الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله تعالى وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد أيها المسلمون، فبعد شكر المولى نشكر أخانا الفاضل حفظه الله تعالى على هذه المحاضرة الطيبة المباركة. በመጀመሪያ ደረጃ ለአላሁ ጀለ ወዓላ ሽኩር ምስጋና እያቀረብኩኝ፣ በሁለተኛ ደረጃ ወንድማችን ፈይሰል ሐፊዘሁላህ ወወፈቀሁ ወባረከ ፊህ አሳሳቢ ትልቅ የሆነ ነጥብ ዳስሷል። ማንም ሰው ከዚህ ደግሞ ምክር ወላህ የሚብቃቃ አይደለም ነው። ስለ አላሁ ስብሓነሁ ወተዓላ ኒዓም መተዋወስ ሰው ልጆች በአጠቃላይ የሚያስፈልጋቸው ምክር ካለ ይህ ነው። የአላሁም ስብሓነሁ ወተዓላ መልእክተኞች ዓለይሂም ሰላቱ ወሰላም ለህዝቦቻቸው ከሚሰጡት ከሆነ ትልቅ ከሆነ ተግሳጽ፣ መውዒዛ፣ ምክር የአላሁን ስብሓነሁ ወተዓላ ኒዕማ እንዲያስታውሱ ነው። ምክንያቱም የአላሁን ስብሓነሁ ወተዓላ ኒዓም ውለታዎችን መተዋወስ ከአላህ ዘንድ እንደሆኑ እንዲያውቅ፣ ከዛ በኋላ ምስጋናውን ደግሞ ለአላሁ ጀለ ወዓላ ብቻ እንዲያደርግ ያደርገዋል፣ ያግዘዋል ነው። ኒዕማዎችን ደግሞ አለመተዋወስ ከየት እንደመጣ መዘንጋት፣ የዛን ኒዕማ ትልቅነት አለማወቅ ይመጣል። ያ ደግሞ የአላህን ኒዕማ ለማስተባበል ለመካድ ሰበብ ነው። ሰዎች ያመሰገኑ እንደሆነ የአላሁን ጀለ ወዓላ ኒዕማ አላሁ ጀለ ወዓላ ማንም ግድ ሳያደርግበት ከራሱ አዛኝ ስለሆነ ተፈዱለን ወተከሩመን ዐላ ዒባዲህ ወዓደሁም ቢአን የዚደሁም አላህ ሊጨምርላቸው ቃል ገባ። ሹክር ዋጅብ ሆኖ ሲያበቃ፣ ካልሆነ ደግሞ የአላህ ኒዕማ የሚዘናጉ ማይተዋወሱ እንዲሁም ምስጋና ማያቀርቡ የሚክዱ ከሆነ አላሁ ጀለ ወዓላ ከባድ የሆነን ቅጣት ሊቀጣቸው ያንን ኒዕማ በመውሰድ ይሆናል። አላህ በሚያውቀው በሆነ ነገር ሕክማው ባስፈረደው በሆነ ነገር አላሁ ጀለ ወዓላ ዛተባቸው። ሱረት ኢብራሂም ላይ አላሁ ጀለ ወዓላ እንደተናገረው ቃል አላሁ ስብሓነሁ ወተዓላ وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد ይላል አላሁ ስብሓነሁ ወተዓላ። ኢኽዋኒ ፊላህ፣ ሰው ልጆች በአጠቃላይ የአላህን ኒዕማ መተዋወስ አለባቸው። ምክንያቱም አንድም ሰው ከአላሁ ጀለ ወዓላ ኒዕማ ውለታ ነፃ ሆኖ የሚኖር ሰው የለም። እያንዳንዱ ሰው በሐያት እስካለ ድረስ በአላሁ ስብሓነሁ ወተዓላ ኒዕማ ነው የሚኖረው። ያ ኒዕማ አንዱ ላይ ይበዛል፣ አንዱ ላይ ያንሳል። አንጻራዊ እሱም ያንሳል ስንል ወላሂ ያንሳል የሚባለው ሰው ራሱ ያለበት የአላሁ ስብሓነሁ ወተዓላ ኒዕማ ቆጥሮ አይጨርሰውም፣ ብዙ ነው። ፈማ አሕወጀና ኢላ ሃዚህ አልመውዒዛ፣ ወላሂ ምን ያክል ይህ ምክር ያስፈልገናል። ምክንያቱም በባህሪያችን ሰው ልጆች ረሺ፣ ዝንጉ፣ ከእንደገና ደግሞ ሌላ ከኛ በላይ ያሉ ሰዎችን እያየን ያለንበትን ኒዕማ መንረሳ፣ ለዛም ነው አላሁ ጀለ ወዐላ ቁርአኑ ላይ በደንብ አድርጎ እንዲሁም ረሱልም ዓለይሂ ሰላቱ ወሰላም በተለያዩ አሐዲቶች የአላሁን ስብሓነሁ ወተዓላ ኒዕማ እንዳንዘነጋ ብዙ ምክር ይሰጡናል። ፈላሁ ጀለ ወዐላ የቁል ፈዝኩሩ አላእ አላህ ለዓለኩም ቱርሐሙን አው ለዓለኩም ቱፍሊሑን። የአላሁን ስብሓነሁ ወተዓላ ውለታዎች ጸጋዎችን አስታውሱ። የአላህን ኒዕማ ራሱ መተዋወስ፣ አላህ ይህንን ውሎልናል፣ ይህንን አድርጎልናል ማለት አላህን የሚያስደስት ነው። ከመደሰቱም ይህንን ከመውደዱ አላሁ ጀለ ወዐላ ለነዛ ባሮች የሚሰጣቸው የሆነ ትልቅ የሆነ ስጦታ አለ ነው፣ ከራማ አለ። አንድ ሐዲት፣ ሐዲት አቢ ሰዒድ ፊ ሰሒሕ ሙስሊም፣ ነቢዩ ዓለይሂ ሰላቱ ወሰላም ሰሓበተል ኪራም መስጂድ ላይ ቁጭ ብሎ አየዋቸው። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ማ አጅለሰኩም፣ ምንድን ነው እዚህ ቦታ ያስቀመጣችሁ ሓጃ ብለው ጠየቁ። ቃሉ ጀለስና ነዝኩሩላህ ወነሕመድሁ ዐላ ማ ሀዳና ሊልእስላሚ ወመነ ቢሂ ዐለይና። አላህን ልናወሳ የሰጠነን ኒዕማ፣ ከኒዕማውም ትልቁ ልቅ በሆነ መልኩ ኢስላምን ያንን እየተዋወስን ነው ሲሉ ትልቅ ነገር ነውና፣ ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም አላህ ማ አጅለሰኩም ኢላ ዛክ፣ ወላሂ ለዚህ እንጂ ለሌላ ነገር አልተቀመጣችሁም። ቃሉ አላህ ማ አጅለሰና ኢላ ዛክ፣ ወላሂ ለሌላ ነገር አልተቀመጥንም አሉ። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም አማ ኢኒ ለም አስተሕሊፍኩም ቱህመተን ለኩም፣ ጠርጥሬያችሁ አይደለም በሌላ ነገር ትቀማመጣላችሁ ብዬ መጥፎ ግምት መጥተው አይደለም፣ ላኪን ጉዳዩን እንድታውቁ ነው። ወላኪነሁ አታኒ ጅብሪል ፈቃል፣ ጅብሪል መጥቶ ነገረኛል። አላሁ ስብሓነሁ ወተዓላ በዚህ መጅሊስ በሚያደርጉት በሆነ ተዛኩር ተደስቶ ፈኢነሁ ዩባሂ ቢኩም ልመላኢካ፣ እናንተን አላህ መላኢኮች ላይ ከፍ እያደረገ ነው። ይኸው ባሮቼ የኔ ቤት ላይ ቁጭ ብለው የኔ ኒዕማ እየተዋወሱ ነው እያለ አላሁ ጀለ ወዐላ አላህ ዘንድ እያላቃችሁ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አዋሷቸው፣ አስታወሷቸው፣ በዚህ ዘከሯቸው። ፈነሕኑ በየትኛውም ሰዓት በሌሊቱም በቀኑም በየትኛውም አየር ላይ ከአላሁ ስብሓነሁ ወተዓላ ኒዕማ ነፃ አንሆንም ነው የምንንቀሳቀሰው፣ በአላሁ ጀለ ወዐላ ኒዕማ ነው። ላኪን ይህን ሰው እንደመሆን ከኢማንም መቀነስ ተዝኪር ማናገኝ ከሆን እንዘነጋለን። ወላሂ ስንቶቻችን ነው የምናማረው በአላህ ኒዕማ? ኒዕማውን እንደውም ከሌላው በተሻለ መልኩ አሟልቶ ሰጥቶን አላሁ ጀለ ወዐላ ሐታ ከዱንያ ውድ የሆነው ተመን የሌለውን ኒዕማ ሰጥቶን ሲያበቃ ላኪን ርካሽና አናሳ የሆኑ ከዛ ኒዕማ ጋር ማይወዳደሩትን ያን እያወዳደርን ትልቁን ኒዕማ እንዘነጋለን፣ እንክዳለን። እንዲሁም ደግሞ ከኒዕማዎች ሁሉ የተሻለውን ኢስላም ሰጥቶን ሲያበቃ ሙስሊም ሆነን ስናበቃ አብዛኞቻችን የአላህ ኒዕማ ላይ የምናማረነን። ባረከላሁ ፊኩም። ይህ ደግሞ ተገቢ አይደለም። ፈላሁ ጀለ ወዐላ የቁል ألم تروا أن الله سخر لكم ما في السماوات وما في الأرض وأسبغ عليكم نعمه ظاهرة وباطنة። በሰማይ በምድር ያለው ሁሉ አላህ አግርቶላችኋል። ከእንደገና ደግሞ አላህ ውለታውን በእናንተ ላይ አከናንቧል፣ ሙሉ አድርጎ አልብሷል ነው። ኢስባግ ማዳረስ ማለት ነው። ሆል ኢብላግ ዛሂረተን ወባጢና፣ የሚታይ ይሆናል፣ ስውር ይሆናል። ወብልእክቲሳር ወላሂ ስለዚህ ነገር ካወራን ሚያልቅ አይደለምና የአላህ ኒዕማ ብዙ ስለሆነ እናሳጠረውና አጠር ስናደርገው በአላህ ገለጻ ቃል አላሁ ስብሓነሁ ወተዓላ وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار። وهذا في سورة إبراهيم. وقال في النحل
وإن تعدوا نعمة الله لا تحصوها إن الله لغفور رحيم.
وقال أيضا في النحل
وما بكم من نعمة فمن الله.
የአላህን ውለታ ብትቆጥሩ አትጨርሱትም። መቁጠር ይቻላል፣ ላኪን መዝለቅ ግን አይቻልም አበደን። ከብዛቱ የተነሳ የሚቆጠር አይደለም። አብዛኛው ሰው ልጅ ከሃዲ እንዲሁም ራሱን በዳይ ነው ይላል። ነሕል ላይ ደግሞ አላህ ግን መሀርታ ብዙ አዛኝ የሆነ ጌታ ነው። ይዘነጋሉ፣ ያስተባብላሉ። ኩፍሩ ኒዕማ ከተመለሱ አላሁ ስብሓነሁ ወተዓላ ይቅር ባይ ነው። እያንዳንዲቷ ዲናዊም ዱንያዊም ከሆነ ኒዕማ እናንተ ላይ ያለው ከአላሁ ስብሓነሁ ወተዓላ ዘንድ ነው። ኢኽዋኒ ፊላህ፣ ስለ አላህ ኒዓም ደግሞ መተዋወስ ያለበት ሰው ካለ እኛ ወደ ሱና የተጠጋን የሆን ሰዎች ወላሂ ከማንም በላይ እኛ አውላ ነን። በግል ደረጃ ቀልቤ ውስጥ ያለው እንደሆነ ያ ወደ አላሁ ስብሓነሁ ወተዓላ ዘንድ ነው።
በጀማዓ ደረጃ ከሆነ ግን አልሐምዱሊላህ አህሉ ሱነቲ ወልጀማዓ ካሉ ጀማዓዎች ሁሉ የተሻሉ፣ ለሰው ልጆችም ከአላሁ ስብሓነሁ ወተዓላ በኋላ ጠቃሚ ታማኝ ብሎ ማለት አህል ሱነቲ ወልጀማዓ ናቸው። ይህ ምንም ኺላፍ የሚያስነሳ ነገር አይደለም፣ ግልጽ የሆነ ነገር ነው። ቀዲመን ወሐዲታ አስራ ምናምን ክፍለ ዘመን በአጠቃላይ ለአህለል ኢስላም ባረከላሁ ፊኩም ትክክለኛን የሆነን መቆርቆር የሚቆረቆሩት እንደ ጀማዓ ነው፣ እንደ ግል አይደለም። አህለ ሱነቲ ወልጀማዓ ናቸው፣ የተሻሉ የሆኑ ሰዎች ናቸው። ለሰው ልጆችም አዛኝ ናቸው። ምክንያቱም ኢማማቸው ረሱል ዓለይሂ ሰላቱ ወሰላም ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ነዓም ባረከላሁ ፊኩም። በያዙት በሆነ በሱናቸው በዒልማቸው በተመሱካቸው ልክ ለአህለል ኢስላም ጠቃሚ የሆኑ ሰዎች ናቸው። ስለዚህ ነገሩ እንዲህ ከሆነ፣ ትልቅ የሆነ ኒዕማ እኛ ዘንድ ያለ ከሆነ፣ ይህ ጀማ ባረከላሁ ፊኩም ዱንያም ላይ አኺራም ላይ ፈላህ የሚወጣ ጀማዓ ከሆነ ታዲያ ከማንም በላይ እኛ የአላህን ኒዕማ መተዋወስ የለብንም እንዴ? በጣም ምክንያቱም ሙሓፈዛ ለማድረግ ያለንበትን ኒዕማ ልኩን ለማወቅ ሁሉም መክፈል ያለበትን መስዋዕትነት እንዲከፍል መተዋወስ ግድ ነው። ካልሆነ ግን ዝም ምንል ከሆነ መዘናጋት ይመጣል፣ መርሳት ይመጣል። ኒዕማ ላይ ያለ የሆነ አካል እኮ ችግሩን አያውቀውም። የሰው ልጅ ችግር ኒዕማ ላይ ያለ ሰው አያውቀውም። መቼ ነው የምናውቀው? ኒዕማውን ምንጊዜም ስናጣው ይሄ ነው። ይሄ ጋፊል ዝንጉ የሆነ ሰው፣ ገፍላ ላይ ለወደቀ አስተሳሰቡ ባረከላሁ ፊኩም አቅሉ ላይ ነቅስ ያለበት ሰው ኒዕማ ካልተወሰደበት ያለበትን ኒዕማ አያውቅም። ላኪን አስተዋይ የሆነ አካል ተዝኪር ሲያደርጉት ተንቢህ ሲያደርጉት ሚነቃ የሆነ አካል ግን ነዓም ባረከላሁ ፊኩም ኒዕማው ሳይወሰድበትም ያለበትን ኒዕማ ያውቃል። ለዛ እንደ አህለል ዒልም ዑለማዎቻችን ባረከላሁ ፊኩም ላ ትዕረፉ ኒዕማ ኢላ ባዕደ ዘዋሊሃ ትልቅ አባባል ነው። ወላህ ሰው ልጆች ያሉበትን ኒዕማ አያውቁም። የኒዕማቸው ደረጃ ቢለያይም ከተወገደ በኋላ አላህ ከወሰደበት በኋላ ሁሉም ይነቃል። ለምሳሌ ከዱንያ ውድ የሆነ ኒዕማ እናውሳ፣ ኒዕመቱል ዓፊያ። ወላሂ ዱንያ ላይ ካለው ዱንያዊ ከዲን አይደለም፣ ዱንያዊ ከሆነ ስጦታ ሁሉ ከልጅ፣ ከትዳር፣ ከገንዘብ፣ ከሚበላ፣ ከሚጠጣ፣ ከመጓጓዣ፣ ከሚለበሰው፣ ከመኪና፣ ከመጠቃቀሚያ ሌላም ካለ ቁጥር ከዛ ሁሉ የተሻለው ዓፊያ ነው። ዓፊያ ከሌለ እነዚህ የተወሱት ሁሉ ትርጉም የላቸውም። ጥፍጥናቸውንም አይቀምሰውም አንድ ሰው። ትልቅ ነገር ነው። ግን ሰዎች አሁን ዓፊያ ባይኖር እዚህ ቦታ እኮ ባልመጣን ባልተገናኘን። አላህ ይህንን ትልቅ የሆነ ጸጋ ስለሰጠን ነው ከኢስላም በኋላ። የምታውቀው ግን መቼ ነው? አንድ ሰው ዓፊያውን ሲያጣው ሲታመም የዛን የዓፊያን ትልቅነት ያውቃል። ሌሎች ራሱ ያሉበትን ኒዕማ ያውቃል። በጣም ምርጥ የሆነች አባባል አለች። አንድ ሪሳላ ሼኽ ሐፊዘሁላህ አሕካሙል መሪድ ሚል ኹጥባ ነው ተፍሪግ ተደርጎ እዛ ቦታ ላይ ያለፈብኝ የሆነ ነው። ትልቅ የሆነ አባባል ነው ስለ ዓፊያ። الصحة تاج على رؤوس الأصحاء ولا يراها إلا المرضى። ጤንነት ዓፊያ ማለት ዘውድ ውድ የሆነ ልብስ ነው ከላይ የሚለበስ የማዕረግ የሆነ፣ ላኪን የለበሱት ሰዎች እንደለበሱትም አያውቁም፣ በመስታወትም አያዩትም። ማን ነው ያንን ልብስ የሚያየው? እነዛ ያልጋ ቁራኛ የሆኑ የታመሙ የሆኑ ሰዎች ግን ያውቁታል። አንተ ያለህበትን ኒዕማ ይቀናሉ። አቤት ይሄ ሰው ዘውድ ለብሷል፣ ትልቅ ማዕረግ ላይ አለ እያሉ ይቀናሉ። فعلى كل بالاختصار አጠር ባለ መልኩ የአላሁ ጀለ ወዓላ ኒዓም ብዙ ነው። ወላሂ ሁሌ ዕለታዊ በሆነ መልኩ መታወስ ይኖርብናል። ለምን ያን ኒዕማ ላንዘነጋ አስታውሰን ወደ ሹክር ልንገባ ከዛ በኋላ ዚያዳ ልናገኝ። ካልሆነ ግን ያንን ኒዕማ እንዘነጋለን። ከዛ ማስተባበል ይመጣል። ያ ማስተባበል ደግሞ ያንን ኒዕማ አንድ ሰው እንዲያጣው ያደርገዋል። ብዙ ደግሞ ምሳሌዎች አሉ። አመስጋኝ ሆነው አላህ የጨመረላቸው ግን ጥቂት ናቸው። ወቀሊሉ ሚን ዒባዲየ ሸኩር እንዳለው አላሁ ጀለ ወዓላ። አብዛኛው ደግሞ አስተባባይ ነው። ቁርአን ላይ ሞልቷል። አላህ የተለያየ ኒዕም ሰጥቷቸው ያንን ኒዕማ ሲያስተባብሉ ምስጋናው ለአላህ ሳያደርጉ ሲቀሩ አላህ ያንን ኒዕማ ሙሉ ለሙሉ የወሰደባቸው፣ ከጥጋብ በኋላ ረሃብ፣ ከአምን በኋላ ኸውፍ የሰጣቸው የሆኑ ሰዎች ያከናነባቸው ብዙ ናቸው። ባረከላሁ ፊኩም ኢኽዋኒ ፊላህ። ነገሩ እንዲህ ከሆነ የአላህ ኒዕማ መተዋወስ ካለብን ከአላህ ኒዕማ አንዱ ውድ የሆነውን የተሻለ የሆነውን ከዚህም በፊት በከፊል የዳሰስነው ነውና ለራሴም ተዝኪር ሊሆነኝ ለእናንተም ለመወዳችሁ ለሆናችሁ ወንድሞቼ የዚህ ኒዕማ ትልቅነት አውቀን አመስጋኝ እንድንሆን በዛ ኒዕማ እንድንቆም አላሁ ኒዕመቱል ቁርአን ኒዕመቱል ቁርአን ፈነሕኑ ኡመቱል ቁርአን ወልሐምዱሊላህ። የቁርአን ጸጋ ነው። ከኪታቦች ሁሉ የተሻለ በላጭ የሆነ ያማረ የሆነ ከላሙ ረሕማን የዓለማቱ ጌታ አላሁ ስብሓነሁ ወተዓላ ቃል ነው። ምንም አይነት ውስጡ ላይ መጋጨት የሌለው የሆነ የተጠበቀ የሆነ ምንም ዚያዳ የማይደረግበት ንቁሳንም አይገባው። ሐተ በፊደልም ደረጃ ሌሎቹ መጽሐፍ ተበርዘው ተጨምሮባቸው ተቀንሰውባቸው ሲያበቁ አላሁ ጀለ ወዐላ ይሄንን ትልቅ የሆነ ግን ኒዕማ ለኛ ሊጠብቅ አላህ ቃል ገባ። ቃል አላሁ ስብሓነሁ ወተዓላ ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛው እንጠብቀዋለን ብሏል። አላህ እየጠበቀው ነው። ይሄንን ቁርአን ደግሞ የሚይዙ በዛው የሚቆሙ የሆኑ ሰዎች አላህ ቁርአንን ለመጠበቅ እነሱንም ይጠብቃቸዋል። ልባቸውም ላይ ለያዙ፣ በሙስሐፍም ለያዙ፣ ለሚማማሩ፣ ለሚያስተምሩ አላህ ብዙ ነገር ሊሰጣቸውም ቃል ገብቷል።
بل هو آيات بينات في صدور الذين أوتوا العلم وما يجحد بآياتنا إلا الكافرون።
መታደል ነው ወላሂ የዚህ ኒዕማ ትልቅነት አውቆ አንድ ሰው ትኩረት ሰጥቶት ሰዓት ሰጥቶት የተወሰነ ራሱን አጨናንቆ እስኪይዘው ድረስ እስኪያሐፍዘው ከዛ በኋላ ልቡ ላይ የአላህን ቃል ያስገባ የሆነ አካል ወላሂ መታደል ነው፣ ኒዕማ ነው። ፈሁወ መሕፉዝ ይጠበቃል በአላሁ ስብሓነሁ ወተዓላ ጥበቃ ትልቅ የሆነ ኒዕማ ነውና ስለ ቁርአን አህለል ኢስላም ከኒዕማዎች ሁሉ ቅድሚያ ሰጥተውት ሊተዋወሱ ይገባል ነው። የጌታችን የአላሁ ጀለ ወዐላ ተውፊቅ ሆኖ ከዚህ በፊት በከፊል አላህ ቁርአን ላይ ያደረጋቸው የሆኑ ረድኤቶችን በረካዎችን በከፊል እንደኛ አቅም ነው። ወላሂ ተወስቶ ተዳስሶም ያበቃ አይደለም። ከዛ ካለው በረካ ራሱ ያኒ በረከት ቲላወቲ በማንበቡ ዙሪያ ያለው ያቺን ነው እየተዋወስንም ያለ ነው። ባረከላሁ ፊኩም። ይህ ማለት እኛ አህለል ቁርአን ነን የተሻለን ሰዎች ሆነን ሌላ አህለል ቁርአን አይደለም ይልም አይደለም። ነዑዙ ቢላህ በአላሁ ስብሓነሁ ወተዓላ እንጠበቃለን። ላኪን አወለን ወላሂ ተዝኪረን ሊነፍሲ ለራሴ ሌላ ሌላ ነገር ነፍስያ መሽጉል እያደረገችኝ ትልቅ ከሆነው ከአላህ ኒዕማ ከቁርአን እንዳታወጣኝ አንድም ቀን እንዳያልፍብኝ አይኔ የአላህን ቃል አይቶ እንጂ ጆሮዬም እንደዛው ያንን ሰምቶ እንጂ ከቻልኩም ደግሞ መያዝ በልቤ የአላህን ስብሓነሁ ወተዓላ ቃል አንድም አያዩን ያንን ይዤ እንዲያልፍ ነው። ባረከላሁ ፊኩም እያንዳንዱ ቀን እናንተም እንደዛው።
والنبي عليه الصلاة والسلام يقول لا يؤمن أحدكم حتى يحب لأخيه ما يحب لنفسه።
ለራስህ ደግሞ የምትወደው ለወንድሞች ትወዳለህ። ዳሞ ያን ነገር ባትሰራውም ትመኘዋለህ። አይታወቅም አብረን እንስራ ተብሎ በጀማዓ ደግሞ ተርጊብ ሲደረግ የበለጠ ነሻጥ ይመጣል፣ ብርታት ይመጣል። ባረከላሁ ፊኩም እንጀድዳለን። አላሁ ስብሓነሁ ወተዓላ ሁላችንም በሰማነው ምንሰራ ሰዎች ያድርገን። አላህ ሁላችንም የቁርአን ሰዎች ያድርገን። አኽላቃችንም አላሁ ስብሓነሁ ወተዓላ ቁርአንን ያድርግልን። ውስጡ ያለውን ትእዛዝ የሚፈጽሙ ሰዎች አላህ ያድርገን። ቁርአንን ደግሞ አውቆ ከመኻለፍ አላሁ ስብሓነሁ ወተዓላ ይጠብቀን። ኢኽዋኒ ፊላህ ቁርአን መቅራት በጥቅሉ ያለውን በረካ በአላሁ ስብሓነሁ ወተዓላ ፍቃድ በከፊል ተዋውሰናል። ዛሬ ብኢዝኒላህ በአላህ ፍቃድ ከቁርአን የተወሰኑ የሆኑ ሱራዎች ረሱል ዓለይሂ ሰላቱ ወሰላም ተርጊብ ያደረጉባቸው የገፋፉባቸው በረካቸው የበለጠ ጭማሪ ያላቸው የሆኑ ሱራዎች አያቶች አሉ። እነዛ ላይ ራሴንም እናንተንም ለመሐፈዝ ካልሆነ ደግሞ ለመቅራት እዛ ላይ ተርጊብ ለማድረግ ነው። ባረከላሁ ፊኩም። በመጀመሪያ ደረጃ ወደዛ ከመግባቴ በፊት አንድ ግድ የሆነ ተንቢህ አለ። ከፊል የሆኑ የቁርአን ምዕራፎች ሱራዎች በላጭ ናቸው፣ በረካው ይጨምራል፣ አጅሩ ይጨምራል ሲባል ሌላው ጎዶሎ ነው የሚል ማዕና የለውም። ቁርአን አንዱ ሱራ አንዱ አያ ከአንዱ ይበልጣል ሲባል ሌላውን ዝቅ የማድረግ የሆነ ማዕና የለውም አበደን። ይሄ አላሁ ጀለ ወዐላ ያደረገው ነገር እኮ ነው። ልካው መሳጅድ አሐቡ አልቢቃዕ ኢለላሂ መሳጅዱሃ፣ ከምድር ሁሉ አላህ መረጠ መስጂድን፣ ላኪን ከመሳጅድ ግን አላህ ሶስቱን አስበለጠ። ባረከላሁ ፊኩም። ይሄ አላሁ ጀለ ወዐላ ስራ ነው፣ ራሱ የመረጠው ነው። እንዲሁም በነቢዩ ዓለይሂ ሰላቱ ወሰላም አንደበት አላህ ተዝኪያ የሰጣቸው ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ብሎ እሳቸው የነገሩን ያስተማሩን ነው። ማወቅ ያለብን በመጀመሪያ ደረጃ እያንዳንዱ ቁርአን ላይ ያለው ፊደል በረካ አለው። ከበረካው ያንን ስታነበው በአንዱ 10 ሐርፍ ታገኛለህ። እንዳሳለፍ ነው። አንድም ሱራ የለም፣ አንድም አያ የለም፣ አንድም ከሊማ የለም። ወላሂ ከቁርአን አንድ ፊደል የለም በረካ ቢኖረው አጅር ቢኖረው እንጂ። ላኪን አጅሩሃ ወበረካቱሃ ተተፋደል፣ አጅራቸው በረካቸው ይለያያል። ስለዚህ ከነዛ በረካቸው የበለጠ ሻል ያለ ልናተወክርባቸው የበለጠ ልናሐፍዛቸው ከሌላው በበለጠ መልኩ ዒናያ ትኩረት ሊኖረን የሚገባ የሆኑ ሱራዎች አሉ። ፈአወሉሃ በመጀመሪያ ደረጃ ባረከላሁ ፊኩም ሱረቱል ፋቲሓ የቁርአን መክፈቻ የሆነች ኡሙል ኪታብ።
አላሁ ስብሓነሁ ወተዓላ እናት ብሎ ይጠራት። ሚንሁ አያቱ ሙሕከማት ያኒ ግልጽ የሆኑ አያቶች አሉ። ከዛ ውስጥ በዋነኝነት ሱረቱል ፋቲሓ ፈህየ ያኒ አክተሩ ከቁርአኖች ሁሉ በበለጠ መልኩ በአጅርም በምንም ብዙ ናት። እንዲሁም አክተሩ አስማአን ሚን ሱወሪል ቁርአን፣ ቁርአን ላይ ካሉ ከሆኑ ምዕራፎች ሱረቱል ፋቲሓ በጣም ብዙ ስም አላት። ያ ዳሞ ያ ስያሜ እጅቲሃዲ የሆነ አይደለም። ሰሓቦች ወይም ታቢዒዮች ወይም ሌላ ሰው ከራሱ የሰጠው የሆነ ስያሜ አይደለም። ምክንያቱም አንዳንድ ሱራዎች ላይ ሰሓቦች የራሳቸው የሆነ ስያሜ ሊሰጡ ይችላሉ። ያ ተቀባይነት የለውም ለማለት ሳይሆን ለምሳሌ ያክል ግልጽ እንዲሆን አብዱላህ ብን አባስ ሱረቱ ተውባን ባረከላሁ ፊኩም ሱረቱል ፋቲሓ ይላታል። ሱረቱል ኢስራ አንዳንዶች ሱረት በኒ እስራኤል ይሉታል። አንዱ በሌላ ይጠራል፣ አንዱ በሌላ ይጠራል። አንዳንዴም እንደ አካባቢው አጠራር ያኔ መለያየት ይኖራል። ሱረቱል ፋቲሓ ላይ ከሆነ ግን አብዛኛው የነቢዩ ዓለይሂ ሰላቱ ወሰላም ስያሜ ነው ለዛ ሱራ ፋቲሓ ይሏታል ራሳቸው ነቢዩ ዓለይሂ ሰላቱ ወሰላም ሊአና ፋቲሐቱል ኪታብ። ቁርአንን ስትከፍተው ከ114ቱ ምዕራፍ የመጀመሪያው ሱረቱል ፋቲሓ ነው። ወአይደን አላሁ ጀለ ወዐላ ይቺን ሱራ መቅራት ካላት በረካ በላጭነት ለእያንዳንዱ ለሚሰገደው ለሆነ ሰላት ሩክን አላሁ ጀለ ወዐላ ማዕዘን ያደረጋት። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ላ ሰላተ ሊመን ለም የቅራ ቢፋቲሐቲል ኪታብ። መሽሁር የሚታወቅ የሆነ ሐዲስ ነው። ይህን ያክል ዐዘማ አላት፣ ልዕቅና አላት፣ በረካ አላት ሱረቱል ፋቲሓ ባረከላሁ ፊኩም። ስሟም እንደዛ ብዙ ነው። ያንን ደግሞ እዚህ ቦታ ላይ ማውሳት ባረከላሁ ፊኩም አንችልም ነው። አልኢማም ኢብን ከሲር ረሂመሁላህ ሱረቱል ፋቲሓ ላይ በጣም ብዙ የሆኑ ስሞች ወደ 10 ከዛም ሊያልፉ ይችላል የሚጠጉ ይሆኑ። አብዛኛው ደግሞ የራሳቸው የረሱል ዓለይሂ ሰላቱ ወሰላም ስያሜ ነው። ሩቅያ ብለዋታል፣ ብዙ የሆነን ስያሜ ሰጥተዋታል። ይህ ሁሉ የሚያሳየው ያላትን የሆነ ብልጫ ነው። ካላት ብልጫ ከሚያመላክተን አንድ ሐዲስ እናውሳ። ኢማም ሙስሊም ሰሒሃቸው ላይ የዘገቡት ሐዲስ ራፊዕ ብን አልሙዓላ አቢ ሰዒድ የተባለው ረዲየላሁ ዐንሁ አርዳ قال النبي عليه الصلاة والسلام ألا أعلمك أعظم سورة من القرآن ከቁርአን በላጭ የሆነው ትልቅ የሆነውን ምዕራፍ ላስተምርህ አሉት። እዚሁ ጋር ቆም እንበልና ሱረቱል ፋቲሓ أعظم سورة من سورة القرآن ቁርአን ላይ ካሉ ከ114 ምዕራፎች ትንሽና አናሳ ከመሆኗም ጋር በቁጥሯም አያቷም ገጹም ሁሉ ነገሩ አናሳ ሆኖ ሲያበቃ በሱራ ደረጃ ግን ካሉ ሱራዎች ሁሉ በላጭ ናት። ይህ አላሁ ጀለ ወዐላ ለዛች ሱራ ያደረገ የሆነ ብልጫ ነው። ምን አለ አቡ ሰዒድ ራፊዕ የተባለ የሆነ አካል فلما أردنا أن نخرج من المسجد قال إنك قلت لأعلمك أعظم سورة من القرآن ቅድም እኮ ከቁርአን በላጭ የሆነውን ሱራ ልንገርህ ብለውኝ ነበር አላቸው ሊወጣ ሲል። فقال النبي صلى الله عليه وسلم هي الحمد لله رب العالمين وهي السبع المثاني والقرآن العظيم። ሱረቱል ፋቲሓ አላሁ ጀለ ወዐላ السبع المثاني ብሎ የጠራው ሰባት ተደጋግመው ስለሚቀሩ ተብሏል፣ ተያያዥ ስለሆኑ ተብሏል። ካላትም ስያሜ ነው። እንዲሁም ትልቅ የሆነውን ቁርአን ሰጥተንሃል ብሎ ሱረቱል ሂጅር ላይ አላሁ ጀለ ወዐላ ተዝኪር ያደረጋቸው ኒዕማ የተፈለገበት ያ ነው። قال الله سبحانه وتعالى ولقد آتيناك سبعا من المثاني والقرآن العظيم። በእርግጥ ሰጥተንሃል አንተ እነዛ ሰባት የሆኑ አንቀጾች ያኒ በየጊዜው ተደጋግመው የሚቀሩ የሆኑ ካላት ከሆነ ማዕና አህለል ዕልም ካስቀመጡት እንዲሁም ትልቅ የሆነን ቁርአን ለአንተ ሰጥተናል እያለ አላሁ ጀለ ወዐላ ቁርአኑ ላይ ኢምቲናን ያደርጋል። ረሱልም ዓለይሂ ሰላቱ ወሰላም ሰብዑል መታኒ ማን ነው ካላችሁ አልሐምዱሊላህ ረቢል ዓለሚን ሱረቱል ፋቲሓ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፈሂየ ኑር ሐዲስ ኢብን አባስ ላይ እንደመጣው እንመጣበታለን ኢንሻአላሁ ተዓላ ፊ ሰሒህ ሙስሊም። ኑር ናት፣ ብርሃን ናት። ያኒ ለየትኛውም አያ ለየትኛውም ሱራ ያልተከፈተ የሆነ በር ለዚች ሱራ ለዚች አያ ባረከላሁ ፊኩም ሱረቱል ፋቲሓ ላይ ላለው አላሁ ስብሓነሁ ወተዓላ ከፍቷል። ከሷም ጋር አብሮ ሁለት አያቶች አሉ የምንጠቅሳቸው ይሆናል ብኢዝኒላሂ ጀለ ወዓላ። ፈፈዳኢሉሃ ወበረካቱሃ ከሲራ። ሱረቱል ፋቲሓ ያላት በረካት ትሩፋት በጣም ብዙና ብዙ ነው። ከዛ ውስጥ ሩቅያ መሆኗ ሰምታችሁ ይሆናል። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ አርዳ ነቢዩ ዓለይሂ ሰላቱ ወሰላም ልከዋቸው የሆነ ቦታ ላይ ሲያርፉ እንግድነት ተቀበሉን ሲሏቸው ሰዎች እምቢ አሉ፣ አንቀበልም አሉ። ሰሓቦች ተቸገሩ። ከዛ በኋላ አላሁ ጀለ ወዐላ ሒክማ አለው፣ ጥበበኛ የሆነ ጌታ ነውና ለባሮቹም ደራሽ ነው። በጭንቅ ሰዓት የዛ አካባቢ ዋናው አለቃ ይታመማል። ከዛ በኋላ ለዚህ ህመም የሆነው መድኃኒት እነዚህ ሰዎች ዘንድ አይጠፋም ብለው በጣም ሲጨነቁ እናንተ ዘንድ መድኃኒት አለ? አዎ፣ ነገር ግን አንቀበልም ስላላችሁን ለዛ ባረከላሁ ፊኩም እንድትቀበሉን ይሄን ይሄን እንድታደርጉ ብሎ ሸርጥ አደረጉ። ከዛ በኋላ እሺ ችግር የለውም አሉ። መጣ አቡ ሰዒድ ረዲየላሁ ዐንሁ አርዳ ፈቀራ ዐለይሂ ሱረቱል ፋቲሓ፣ ሱረቱል ፋቲሓን ቀራለት። ሰውየው ከዚህ በፊት በሽታ እንዳልነበረበት ሆኖ ነቃ። ነቢ ሰለላሁ ዐለይሂ ወሰለም ሲነገራቸው ማለት ما أدراك أنها رقية፣ እንዴ ሩቅያ እንደሆነች መድኃኒት እንደሆነች ምን አሳወቃሉት? فهي رقية። ኢዘን ራስን ከምታክምበት ከሆነ አመመህም ሳያመህም ከራስን በሽታ ለመከላከል በተለይ መንፈሳዊ ቁርአን ሁሉ በአጠቃላይ ሺፋ ሆኖ ፈውስ ሆኖ ሲያበቃ ለየት ባለ መልኩ ግን በአንደኛ ደረጃ ከሚወሱ ከሆኑ ለመድኃኒትነት ሱረቱል ፋቲሓ ይሆናል። ወኢላ ፈልቁርአን ኩሉሁ ሺፋ ቃለ አላሁ ጀለ ወዐላ ማ ሁወ ሺፋ ወረሕመቱን ሊልሙእሚኒን። ሚን ማለት ከፊል ሳይሆን በአጠቃላይ ከቁርአን የሚወርደው ሁሉ ላንተ ፈውስ ነው መድኃኒት ነው ይላል አላሁ ጀለ ወዐላ። እነዚህ ግን ፈውስነታቸው መድኃኒትነታቸው የበለጠ ከፍ ያለ ይሆናል ሱረቱል ፋቲሓ። ወከዛሊከ ኢኽዋኒ ፊላህ ثانيا ሱረቱል በቀራ ከቁርአን በረካን ዒልመን የተለያየን ነገር የያዘ የሆነ እንዲሁም ስለተለያዩ ስለሆኑ ግለሰቦች፣ ነቢዮች፣ ጀማዓዎች፣ ስለ የሁድ በከፊል ስለ ነሳራም፣ ስለ አህለል ኢስላም፣ ስለ አህለ ተውሂድ ዒልም የተባለ በቃ የማያልቅ ዒልም ያለበት ከቁርአን ሱረቱል በቀራ فهي أطول سورة من القرآن። ቁርአን ላይ ካለው ረጅም ትልቅ የሚባለውም ሱራ ሱረቱል በቀራ ነው። ይሄ ደግሞ ማዕሉም ነው። ቁርአንን የከፈተ ያየ ሁሉ ከአህለል ኢስላም ይህንን ያውቃል። ባረከላሁ ፊኩም። آيتها 286፣ 286 የሚደርሱ የሆኑ አያቶች አንቀጾች ናቸው። 600 አው 6000 ምናምን ገደማ የሚደርስ የሆነ ቃላት ይዘዋል። አማ በሑሩፍ በፊደል ደረጃ ከሆነ 25,000 የሚደርስ የሆነን ሑሩፍ ይዟል ይላል ኢብን ከሲር ረሒመሁላሁ ተዓላ። ትልቅ የሆነን በረካ ይዟል። ስላቀፈም ነቢዩ ዓለይሂ ሰላቱ ወሰላም ኻስ በሆነ መልኩ ከቁርአን ብዙ ጊዜ ደግመው ደጋግመው የገፋፉበት የሆነ ሱራ ካለ በመሐፈዝም በመቅራትም ባረከላሁ ፊኩም በመማርም በማስተማርም ሱረቱል በቀራ ለየት ያለ የሆነ ቦታ ይኖረዋል። ከዛ ውስጥ ለምሳሌ ያክል ሐዲስ አቢ ሁረይራ ፊ ሰሒህ ሙስሊም قال رسول الله صلى الله عليه وسلم لا تجعلوا بيوتكم مقابر اقرأوا البقرة። ቤታችሁን ቀብር አታደርጉት፣ ዒባዳ ማይሰራበት፣ ቁርአን ማይነበብበት፣ ቁርአን ማይደመጥበት ሱረቱል በቀራን ቅሩ ቤታችሁ ላይ። نعم بارك الله فيكم فإن الشيطان ينفر من البيت الذي تقرأ فيه سورة البقرة። አላህ ካደረገው ከሆነ በረካ ሱረቱል በቀራ ላይ ሱረቱል በቀራ የሚቀራበት የሆነ ቤት ላይ አላሁ ስብሓነሁ ወተዓላ ሸይጣን ከሩቅ እንዲሸሽ ያደርገዋል። ይሄ አላህ ካደረገው በረካ ውስጡ ከያዘው ከሆነ መልእክት ትላልቅ የሆኑ አያቶችም አሉ፣ እንመጣባቸዋለን ቢኢዝኒላሂ ጀለ ወዐላ። ባረከላሁ ፊኩም። አይ ነዓም። እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አቢ ኡማማ ላይ ፊ ሰሒህ ሙስሊም ትንሽ ሰፋ ያለ የሆነ ሐዲስ ነው። ሐዲሱ በአጠቃላይ ስለ ቁርአን በረካ ውስጡ ስላለው ነገር የሚናገር ነው። መጀመሪያ ሙሉ ለሙሉ ቁርአንን ቅሩ፣ የቅያማ ቀን ለሚቀረው ለሆነ አካል ሸፋዓ ይሆናል ላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወቀድ ተቀደመ መዓና ይህንን ሐዲስ ይህንን ለፍዝ ባረከላሁ ፊኩም አሳልፈናል። ከዛ በኋላ ደግሞ ከሱረቱል ዒምራን ጋር አንድ ላይ ሱረቱል በቀራ ደግሞ ሲቀራ የበለጠ ተጨማሪ የሆነ ፈዲላ፣ ተጨማሪ የሆነ በረካ፣ ተጨማሪ የሆነ ሸፋዓ አንድ ሰው ያገኛል። فقال النبي عليه الصلاة والسلام اقرأوا الزهراوين፣ እነዛ ሁለት ዘህራወይን የሆኑ ቁርአን ሱራዎችን ቅሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فقال الإمام النووي رحمه الله تعالى في شرح صحيح مسلم سميتا بالزهراوين لأنهما ሁለቱ ሱራዎች ዘህራወይን የተባሉት ኑር ስለሆኑ ነው ይላል። لنورهما وهدايتهما ولعظم أجرهما ብርሃን ናቸው ለአንድ ሰው ልቡንም አካሉንም ያበራል። ከእንደገና ያመላክታሉ፣ ሂዳያ ታገኝባቸዋለህ። ብዙ ሆነ ዕልምን ይዟል ሁለቱ ሱራዎች። ባረከላሁ ፊኩም በአጅርም ትልቅ የሆኑ ናቸው። እንዲሁም ረጃጅም ከሚባሉ ከሆኑ አንቀጾች ናቸው። ሁለቱን የሚቀራ ከሆነ አንድ ሰው ቃለ ነቢዩ ዓለይሂ ሰላቱ ወሰላም ፈኢነሁማ የእትያኒ የውመል ቂያማ كأنهما غمامتان أو كأنهما غيايتان أو كأنهما فرق طير صواف تحاجان عن صاحبهما። ሁለቱን ሱራዎች አንድ ሰው በደንብ አድርጎ የሚቀራ ከሆነ የቅያማ ቀን ይመጣሉ። ከሰሓባ ልክ አንድ ሰው ከላይ ሆኖ እንደሚያጠለው ደመና ያንን አካል ከፀሐይ የቅያማ ቀን ካለው ከሆነ ጭንቅ ሊከላከሉለት ይመጣሉ። እንዲሁም ደግሞ ባረከላሁ ፊኩም በሌላ ምሳሌ ሁለት ጀማዓ እንደሆኑ አዋፋት ክንፋቸውን የዘረጉ የሆኑ እንደዛ ሆኖ ይመጡለታል። ሁለቱ ሱራዎች ለሚቀራቸው ለሆነ አካል ይከራከራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸፋ ያደርጉለታል አሉ ረሱል ዓለይሂ ሰላቱ ወሰላም። መጨረሻ ላይ ደግሞ በቀራ ለብቻቸው አወጡና ነቢዩ ዓለይሂ ሰላቱ ወሰላም ፈቃል اقرأوا سورة البقرة فإن أخذها بركة وتركها حسرة ولا تستطيعها البطلة። በቀራን ደግሞ ለየት ባለ መልኩ ቅሩ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ለኡመተ ልእስላም። ሱረቱል በቀራን መያዝ፣ ሱረቱል በቀራን መሐፈዝ በረካ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በረካ ፊል አዕማር ወበረከቱን ፊል አውቃት ወበረከቱን ፊል ብዩት ወበረከቱን ባረከላሁ ፊኩም ፊል አርዛቂ ወገይሪሃ። ዕድሜህም ላይ፣ ሐያትህም ላይ፣ ቤትህም ላይ፣ ልጆችህም ላይ፣ ሁሉ ነገርህ ላይ አላሁ ጀለ ወዓላ ውድ የሆነው ስጦታ በረካ እንዲወርድ የምትፈልግ ከሆነ አዩሀል ሙስሊም ዓለይከ ቢሃዚህ ሱረት አልዓዚማ፣ ይቺ ትልቅ የሆነችዋን ሱራ የረሱል ዓለይሂ ሰላቱ ወሰላም ወስያ ነው። አደራ ወላህ በረካ የምንፈልግ ከሆነ አብዛኛው ሰው ያጣው የሆነ ባረከላሁ ፊኩም ነገራቸው ራሱ የተበላሸው የአላሁን ጀለ ወዓላ በረካ ሲያጡ ነው። ፈልአርዛቁ ከሲራ፣ የአላሁ ጀለ ወዓላ ሪዝቅ በጣም ብዙ ነው። አላህ ባሮቹን ከመረዘቅ አልተወገደም። ላኪን በረካ የሚያገኙ ሰዎች በጣም አናሳ ናቸው። ጊዜው ከሆነ ልክ ትናንትና እንዳለው ጊዜ ነው፣ ምንም ለውጥ የለውም። ላኪን በረካው ጠፍቶ ነው። እድሜም እንደዛ ባረከላሁ ፊኩም። ሌላም ሌላም ነገር ላይ እንደው አብዛኛውን ነገሮች በአሁን ዘመን አላሁ ጀለ ወዓላ አግርቶልናል። ኒዓሙን አላህ አፍሷል። ዘመኑ ባረከላሁ ፊኩም እንደዛው ፈሳድ እንዳለ ሁሉ ኸይር ነገር ተጠቃሚው ጠፍቶ እንጂ አላሁ ጀለ ወዓላ አቅልሎታል። ቁርአንን ለማዳመጥ፣ ቁርአንን ለመሐፈዝ፣ ቁርአንን ለመቅራት ሙስሐፍ መያዝ ራሱ አንድ ሰው ግድ አይሆንበትም። የተለያየ ቦታ ሲሄድ መገናኛ በሆነው ዘዴ እዛ ውስጥ ምንፈልገው ማዳመጥ እንችላለን። መጓጓዣም ላይ ሆነ ስራ ቦታ ላይ ስራ የሌለ እንደሆነ ሌላም ሌላም ቦታ ላይ ጉዞም ስትወጣ ማዳመጥም መቅራትም መሐፈዝም እንችላለን። ላኪን ባረከላሁ ፊኩም ማን ነው የሚጠቀመው ነው? ያንን ኒዕማ ስለማንጠቀም አላሁ ስብሓነሁ ወተዓላ አብዛኛውን ሰዎች በረካ ከልክሏቸዋል። ወላሂ አብዛኞቻችን ስሞታ ያቀርባል። ከጊዜው መሮጥና ካለው ከሆነ ፍጥነት እድሜያችን ራሱ ምን ያክል እየገሰገሰ እንደሆነ አርዛቃችን ብዙ ሆኖ ሲያበቃ፣ ነገር ግን ሪዝቅ ላይ ትንሹም ትልቁም ወንዱም ሴቱም ሐታ አውቋል የሚባለው አላዋቂውም አንድ አይነት በሆነ መልኩ አላሁ ጀለ ወዓላ ያዘነላቸው ከፊል የሆኑ አመስጋኞች ባሮች ሲቀሩ አብዛኛው ስሞታ የሚያቀርብ ነው። ምንተዋወቅ ሰዎች ነን፣ ምንም የሚካድ ነገር የለም። ስንገናኝ ከአላህ ቤት ውጪ በተለይ ሻይ የሚጠጣበት የሆነ ቦታ እንዲሁም ስራ የሆነ ቦታ ላይ አብዛኛው ሰው ስሞታ የሚያቀርብ እንጂ ለአላሁ ጀለ ወዓላ ምስጋና የሚያቀርብ ደስተኛ የሆነን አካል አታይም። ብዙ ጊዜ በጣም ጥቂት የሆኑ ሰዎች ሲቀሩ እንደውም ነገሩ በጣም ገፍቶ በጣም ጠንቶ ብሶ ወላህ ሐታ ፊ በይት ሚን ቡዩቲላህ የአላህ ቤት ላይ ሆነን መስጂድ ላይ ሆነን ራሱ ዚክርን እንደማለት ቁርአንን እንደመቅራት ያለውን ገኒማ ምርኮ ይዞ እንደመውጣት የአላህን ቤት ላይ ሆነን ራሱ ምላሳችን ሊቆጠብ አልቻለም። ትልቁም ትንሹም ሐታ ኢቃም ተብሎ ራሱ ሰፍ እስኪስተካከል ድረስ ይሄም ስሞታ ነው የሚያቀርበው፣ ይሄም ስሞታ ነው የሚያቀርበው፣ ይሄ በአምን ጉዳይ፣ ይሄኛው ስለ ጦርነት፣ ያኛው ስለ ንግዱ፣ ይሄኛው ስለ ትዳሩ፣ ሁሉም ስሞታ ያቀርባል። አሻሂድ ኢኽዋኒ ፊላህ ወላሂ ትልቅ ለኛ ችግር የሆነው ነገር አልተረዳነውም እንጂ የአላሁን ጀለ ወዓላ በረካ ያንን ማጣታችን ነው። በረካ ደግሞ ከምናገኝበት አቋራጭ ከሆነ የው ምስክርነት ያለው የአላሁ ጀለ ወዓላ ቁርአን ከቁርአኑ ደግሞ ለየት ባለ መልኩ ሱረቱል በቀራ የው ረሱል ዓለይሂ ሰላቱ ወሰላም እንደመሰከሩልን፣ ካልሆነ ግን ይቺን ሱራ ማንቀራ የማናሐፍዝ ከሆነ ልጆችም አይቀሩም፣ እኛ ቤትም ላይ አይቀሩም። ከዛ በኋላ ሸይጣን በምን ይሸሻል? በምን ታባረዋለህ? ሸይጣን የከበበው ቤት፣ ሸይጣን ያጠለለ የሆነ ቤት፣ ሸይጣን ገብቶ ያደረበት የሆነ ቤት ምን አይነት ኸይር ይኖራል? ባረከላሁ ፊኩም። ምን ጥሩ ነገር ይኖራል ከሸይጣን? ምንስ ጥሩ ተገኝቶ ያውቃል? አበደን ባረከላሁ ፊኩም አይታሰብም ነው። ስለዚህ ባረከላሁ ፊኩም ወላሂ በረካን ምንፈልግ ከሆነ ሱረቱል በቀራ ላይ አደራ፣ ካልሆነ ያለውን ጥፋት ያው ረሱል ዓለይሂ ሰላቱ ወሰላም የሐዲሱ ማሟያ ላይ ገለጹ። فقال النبي عليه الصلاة والسلام اقرأوا سورة البقرة فإن أخذها بركة وتركها حسرة። ሱረቱል በቀራን መተው ከበቀራ ለመያዝ ለመሐፈዝ ጸጸት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐስራ ነዳማ ወላህ። ምክንያቱም ቤትህን ሸይጣን ያጠለዋል። እቤትህ ሸይጣን ይገባል። ሸይጣን የገባበት የሆነ ቤት ምን አይነት ኸይር ይኖረዋል?
ባለቤትህን ባረከላሁ ፊክ ካላት ከሆነ ካፈጣጠር ኑቅሳን አልዓቅል፣ አንተም ጋር ካለው ከሆነ ገፍላ ተጨምሮ እዚህ ግባ በማይባል ነገር ከዛ በኋላ ጭቅጭቅ፣ ትርፍ የሆነ ንግግር ይመጣል። ሐስራ ቁርአን አይቀራበትማ ቤታችን። ከዛ አልፎ ደግሞ ገና ሙዚቃ ላይ ምናምን ምንዘናጋ የሆን ሰዎች ነን። በጣም ደግሞ ያሳፍራል። በእድሜም ትላልቅ ሆነን የአላህ ዲን ላይ የቆየን ሰዎች ሆነን ይሄን ያክል ዓመታት አስቆጠረናል እያልን ወይ ደግሞ ዲኑ አልመከረን ወይ እድሜያችን ያልመከረን ሰዎች ሆነን አልዓብ መጫወቻ እንደው ለህፃን ልጅ ቢሆን ችግር የለውም ይባላል። ከሱራ ከመሳሰሉ ነገር ከጠራ ወደ ሌላ ነገር ካልወሰደ ዑለማዎች በእርግጥ ሐራም አላሉም። ባረከላሁ ፊኩም። ላኪን አዋቂ የሆነ አካል፣ ትልቅ የሆነ አካል፣ በዚህ ዲን ላይ የቆየ የሆነ አካል፣ ኪታብ በየጊዜው ከመያዝ ማይወገድ የሆነ አካል የአላሁን ስብሓነሁ ወተዓላ ቁርአን ትተን ምንም አትጠቅሙ ሐታ ዜና አትለው ወይ የአገር ጉዳይ አይደለ፣ ወይ የሪዝቅ ጉዳይ አይደለ፣ ወይ የቤት ጉዳይ አይደለ፣ ምንም ነገር እኮ አይደለም። ዝም ብሎ ተራ የሆነ ነገር አልዓብ game እና ጫወታ ያንን እየተጫወትን ወላሂ ሐስራ ሰዓትን ትጨርሳለህ። ሩበማ ባዕድ አልዒሻ ከዒሻ በኋላ ሩበማ መብራት ጠፍቶ ባረከላሁ ፊኩም ጤንነታችን እየጎዳን ወተርከሃ ሐስራ በቀራን መተው ወላሂ ጸጸት ነው። ዓፊያ ይጓደልብሃል። መንፈሳዊ የሆነ አካላዊ የሆነ በሽታ ይጠናወታል። ሸይጣን በጣም ይጠጋሃል፣ ቤትህ ላይ ይገባል። ኹዝሃ ያ ዓብደላህ ፈኢነሃ ወስየቱ ረሱሊላህ። ወላሂ እኔ ምክር እኮ አይደለም፣ አዛኝ የሆኑት ኸልቅ እኮ ናቸው። ረሱል ዓለይሂ ሰላቱ ወሰላም እኮ ይህንን ያሉት። ይዋሻሉ ብለህ ታስባለህ? በግምት ይናገራሉ ብለህ ታስባለህ? አዩሃል ሙስሊም አለይሰ ቃለ አላሁ ዐንሁ ማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩውሓ። አላህ ወሕይ ነው እያለ አይደለ እንዴ ንግግራቸው? ሁለተኛ ወሕይ አይደለ እንዴ ረሱላችን ዓለይሂ ሰላቱ ወሰላም ንግግር? ስየማ አህለ ሱነቲ ወልጀማዓ። እኛ ይህንን ሐዲስ ካልሰራን፣ የነቢዩን ዓለይሂ ሰላቱ ወሰላም ንግግር ካልተገበርን ፈመን ታዲያ ማን ነው ከአህለል ኢስላም የተገበረው? እንደኛ እኮ ቁድዋ ለሰዎች እኮ በኸይር ነገር ለአራያ መሆን አለብን እኮ። ቁርአን እያዝን፣ ቁርአን እየሐፈዝን፣ እየቀራን እየቀራን እቤታችን ላይ የተቀራ ለአዋም አልሙስሊሚን እኛ ባረከላሁ ፊኩም ቁድዋ አራያ በኸይር ነገር፣ እነሱም ካለባቸው ስህተት እኛን በአልባሳት በጣም ሑስነ ዘናቸው አልፎ ከዛ በኋላ የእኛን መዘናጋት ያያሉ። ሰው ምናፈስድ ሰዎች እንሆናለን። ፈሐስቡና አላህ ወኒዕመል ወኪል። اقرأوا البقرة فإن أخذها بركة وتركها حسرة። ጸጸት ነው ወላሂ በቀራን ሳትቀራ ቢያንስ በወር አንዴ ቤት ላይ አይቀራም፣ ጸጸት ነው። ታየዋለህ ዛሬ ወይ ነገ ከጊዜ በኋላ ስንትና ስንት ቤቶች አሉ። እንዲህ እኮ ስንታይ ሰላም እንመስላለን እንጂ አየን አይደለ እንደ አንድ ሩቅያም ያደርግ አካል አለ ሲባል፣ የሆነ አካል በሱ ሰበብ ድኗል ሲባል ከዚህም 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 የደውል ማዕት አየን። ሁሉም ከአህለ ሱነቲ ወልጀማዓ ለመሳለቅ አይደለም፣ ያለባቸው በላ ላይ ለማሾፍ ለማፌዝ አይደለም ወላሂ፣ ላኪን ያለብንን ገፍላ ተንቢህ ለማድረግ ነው። ወኢላ ኢነ አላህ ኢዛ አሐበ ቀውመን ኢብተላሁም፣ ክፉ ናቸው መጥፎ ናቸው እያልኩም አይደለም። ግን ቁርአን ላይ መዘናጋት ምን ያክል እንዳለ ያ መዘናጋት ያመጣውንና ያስከፈለንን መስዋዕትነት ለመንገር ያክል ነው። ወኢላ እያንዳንዱ ከአህለል ኢስላም የሆነ አካል ህመም ላይ ያለ መንፈሳዊም አካላዊም ወላሂ ከልብ አላህን እንማጸናለን። መዘየር ባንችልም፣ ደርሰን እዛ ቦታ እንደው እንደ ሰበብ መቅራት ባንችልም፣ አላህ ግን ፈውሱን እንዲሰጣቸው እንዲገላግላቸው ዓለም ላይ ያሉ በአጠቃላይ አህለል ኢስላም የታመሙ የሆነ አካል ወላሂ አላህን እንማጸናለን በሁሉም ቦታ አላህ የሽፊህም ሙሉ የሆነ ዓፊያ አላህ ይስጣቸው። ላኪን ማለት የፈለግኩት ዝም ብለን ሳለን ጥሩ እንመስል ነበር ነው። ጥሩ ሐል ላይ ያለን ኒዕማ ላይ ያለን እንመስል ነበር። ላኪን በጣም ትዝብት ስለፈጠረብኝ ነው። እኔ ብዙ የሆኑ የማላቃቸው ደውሎች ራሱ ሊመጡ ቻሉ። ያንን አካል ትውውቅ ይኖራል በማለት ሩቅያ የሚያደርገውን የሆነ አካል ስልኩን ስጠን አገናኘን፣ ከዚህም ከዛም ከተለያየ ሰፈር ወላ ከዳለቴ ከመስጂድ ሱና ከመስጂድ አልፉርቃን ሐታ ከተለያየ ቦታ የቀረም ቦታ የለም ማለት ይቻላል። ስልኩን ስጠን ስልኩን ስጠን ስልኩን ስጠን። ይሄ ነገር እንዴት መጣ ከተባለ ባረከላሁ ፊኩም ሱረቱል በቀራ ላይ ያለ መዘናጋት እኮ በደንብ አድርገን ሳይታመሙ ብንቀራ፣ እንዲሁም ደግሞ ላ ቀደረ አላህ ከታመሙም በኋላ ብንቀራ አላህ ውሳኔው ከሆነ ቢያንስ ያ ነገር እየቀነሰ የተሻለውም ደግሞ አንተ ነህ። መሕረምና መዘናጋት ራሱ አይመጣም። በኋላ ብዙ ነገር ያስከፍላል። ባረከላሁ ፊከ ወተርከሃ ሐስራ ዳሞ ወቁ ባረከላሁ ፊኩም በቀራን ከመያዝ ካለው ከሆነ በረካ የሐዲሱ መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወላ ተስተጢዑሃ አልበጠላ ቃለ ሙዓዊያ ኢብን ሰላም ኢብን አቢ ሰላም አው ሰላም። ሙዓዊያ የተባለ ሰነድ ላይ ካሉ ከሆኑ ሰዎች ነው። ነቢዩ ዓለይሂ ሰላቱ ወሰላም ሱረቱል በቀራን አይችሏትም። አልበጠላ አሉ። ምን አለ ይህ ራዊ?
بلغني أن البطلة السحرة በጠላ የተፈለጉበት እዚህ ቦታ ደጋሚዎች እንደሆኑ ደርሶኛል አለ። ማዕናዊ ነው። ጠንቋይ፣ ደጋሚ፣ መተተኛ፣ ምቀኛ፣ ሐሲዳም፣ አሲዳም ባረከላሁ ፊኩም የሚመቃኝ የሆነ አካል ራሱም ይሁን ሄዶ ጠንቋይም ቤት ሳሒርም ጋር بإذن الله በአላሁ ጀለ ወዓላ ፍቃድ አያጠቃም፣ አይችልም። በቀራ ቤት ላይ የሚቀራ ልብህ ላይ ሱረቱል በቀራን ያዝክና ሙራጃ የምታደርግ አካል ከሆንክ ይሞክራሉ፣ ላኪን አይሳካላቸውም። ببركة هذه السورة العظيمة አላሁ ጀለ ወዓላ እዚች ሱራ ላይ ካደረገው ከሆነ በረካ فنحن محسودون። ኒዕማ ላይ ያለ ሰው ደግሞ መሕሱድ እኮ ነው። በዲንህ محسود يا عبد الله፣ محسود بدنياك። ወላሂ በዱንያ ራሱ ስንት ሰዎች ይቀናሉ። እንደው በዲን የሚቀናውማ አናሳ ነው። በዱንያ ያለው ቅናት حتى فيما بيننا ረሱልም ዓለይሂ ሰላቱ ወሰላም እንዳሉ ثم تتحاسدون ችግራችሁ አላህ ይከፍትላችኋል። ድህነት እኮ አይደለም ፈራው፣ ሀብት ይመጣል። ግን ምንድነው ችግሩ? አንዱ አንዱ መመቃኘት ሐሰድ ይመጣል። ይሄን ያክል ገነባ፣ ይሄን ያክል ሰራ እያለ እሱም እንደዛው ቅናት ከዛም አልፎ ሊሄድ ይችላል ነው። በመካከል ለማ ሐሰድ ያለ ከሆነ ያንን ለማኮላሸት ለማደብዘዝ እንዳያጠቃን بإذن الله جل وعلا ትልቁ ሰበብ ቁርአን፣ ከቁርአን ደግሞ ይህንን አዘውትሮ መቅራት። يا من من الله عليك بالمال وبالسيارة الجديدة وبالبيت الجديد ወንድሜ حبيبي أيها المسلم ዱንያዊ ከሆነ መጠቃቀም አላህ የሚቆጠር ገንዘብ የሰጠ አላህ በረካ ያድርግልህ። ጥሩ የሆነ ያማረ መጓጓዣ ዘመናዊ የሆነ መጓጓዣ የሰጠህ ወንድሜ እንዴት ደስ ይላል። አላህ በረካ ያድርግልህ። እየገነባ ያለው ገንብተህም ጨርሰህ ቤትህ ላይ ገባሁ አላህ በረካ ያድርግልህ። ከዱንያ ትልቅ የሆነ ነገር ሰጥቶሃል፣ ማመስገን አለብህ። ላኪን እንደ ወንድም ልነግርህ የምፈልገው ነገር ፈአንተ መሕሱድ፣ አትጠራጠር። ከቀኝም ከግራም ያለው ጎረቤት አላህ ልባቸውን ቀናዓ በሚባለው ነገር ካላጠራላቸው አንተን ይመቃኙሃል። እንሰማለን በመካከል ቅሬት ባለው በሆነ መልኩ የማትጠብቅህን አካል ገነባ አረለ፣ ሰራ አረለ፣ G+ ምናምን ገዛ አረለ ሪቮ እየተባለ የሆነ ቅናቻ ባለው መልኩ ሲናገሩ أعوذ بالله በአላህ ጠብቀን። ሐታ አንዳንዱ በጣም ከመውረዱ የተነሳ نعوذ بالله ወላሂ ከመስቀጡ የተነሳ يتكلم في الألبسة ስለ ልብስ ራሱ አንተ እንዲህ አይነት ቀሚስ ገዛ አይደለም ብሎም ያወራል። እንዲህ አይነት ጀለቢያ ሲገዛ አየሁት፣ እንዲህ አይነት ጃኬት ሲገዛ አየሁት የሚል ማህበረሰብ ከእንዲህ አይነት ሰው ጋር እኮ ነው የምንኖረው። ታዲያ ለእነዚህ እኮ መድኃኒቱ ያጠቁናል። በኋላ ይሄ ነገር እያገረሸባቸው ይሄዳል። العين حق ብሏል ረሱል ሰለላሁ ዐለይሂ ወሰለም፣ እውን ነው ብለዋል። ልብስህን ሊቀደው ይችላል። ጫማህን ጥሩ ገንዘብ አውጥተህ አንተ ምን የመሰለ ጫማ ብለህ ገዛ። የሚረገጥ እኮ ነው። ጫማ ማለት እኮ ቆሻሻ የሆነ ነገር እኮ ነው። አክረመኩሙላህ መጓጓዣ ሌላ እኮ ምንም ትርጉም የለውም እኮ። በቃ አንድ ሰው አላህ ጥሩ ሰጠው ለእግሩ የሚመቸውን ጫማ ይለብሳል። አለቀ። ጫማ ዝቅ ብሎ ማርክ እኮ ያለ ጫማ አክረመኩሙላህ። አረ የገጠመኝ በጣም ከወረደ ከሆነ አካል ወላሂ የካልሲ አርማ አንብቦ ይሄ ካልሲ ስንት ነው የሚሸጠው ብሎ data አብርቶ ጎጉል ላይ ገብቶ የካልሲውን ዋጋ አውጥቶ ሲናገር የሰማው ሰው አለ። እንዲህም አለ ወንድሞቼ፣ ወላሂ ካልሲ እኮ ካልሲ ጫማ የምትለብስ ካልሲ የካልሲ ዋጋ ይሄን ያክል አንተ ይሄ እኮ አሜሪካ ላይ የሚሸጠው በዚህ ዶላር ነው፣ ኢንግላንድ ላይ በዚህ ዋጋ ነው፣ ግብጽ ላይ በዚህ ዋጋ ነው ይላል። ካልሲህን ዋጋውን የሚያወጣ የሚተምን ከሆነ ጎግል ላይ የሚገባ ከሆነ ሀያትህንም ስምህንም እኮ እዛ ቦታ ላይ አድርጎ ምን ያክል account አለውም ብሎ check ሊያደርግ ወደዛም ከሚሄድ እኮ ወደኋላ አይልም። فعلى كل ስለነሱ በጣም ብዙ ነውና አጭሩ ግን እኔ መድኃኒቱ ልነግራችሁ ፈልጌ ነው። ኒዕማ ላይ ያለው ሰው ሁሉ محسود ነው፣ ቅሮት የለውም። وكل ذي نعمة محسود፣ ይሄ مجرب ነው፣ ዱንያ ያስተማረችን ነው። ኒዕማ ያለው የሆነ አካል محسود ነው። لكن ሐሲዶችን ፈርተህ ደግሞ አንተ የአላህ ኒዕማ አትተውም፣ ጥንቃቄ ግን ታደርጋለህ። ከጥንቃቄው ደግሞ የተሻለው በላጩ የአላሁ ጀለ ወዐላ ቃል ነው፣ ቁርአን ነው። በቁርአን ቅራ። ደግሞ መጓጓዣ ያላችሁ የሆኑ ሰዎች ካለኝ ከሆነ ትዝብት ስድብ አይደለም፣ እንደ ወንድም ስለመወዳችሁ ወላሂ ስለሚያስደስተኝ የፈለገው የሆነ ዘመናዊ መጓጓዣ አይደለም ማውቀው በሱና ወላሂ ሙስሊም የሆነ አካል ሰጋጅ የሆነ አካል አላህ ሰጥቶ ስታይ ደስ ይላል። በተለኛ ባለንበት ደግሞ ሀገር ነሳራዎች እንደዛ እያሐሰዱን አዛ እያደረጉን እያሳደዱን በዱንያችን መሽተፋቱን ስንት ሐሲድ አለበት። ስለማውቅ ያንን ሙስሊም የሆነ አካል ደስ የሚል ነገር ይዞ ስታይ በተለይ ሱና ደግሞ ሲንጸባረቅበት ውስጥ በጣም ይረካል። ላኪን ያ እርካታ በደንብ ጥሩ የሆነ እርካታ እንዲሆን ለአንተም ዘላቂ እንዲሆን ጥሩ መጓጓዣ ሰጥቶ አላህ በሚሊዮን ቤት አውጥተህ መጓጓዣህ ግን ማዳመጫ ከሌለው ቁርአን የምትሰማበት ነገር ከሌለ አይብ ነው። ይሄ ነውር ነው፣ ይቀፋል። መኪና ላይ ገና ሲገባ ወይ ቁርአን ወይ ሐዲስ የሆነ እስላማዊ የሆነ ነገር መንጸባረቅ አለበት ስትሄድ፣ ወይ ራስህ እየቀራ ይሁን ወይ ሙስሐፍ ይኑረው።
እንዴት ደስ ይላል። አንዳንድ መጓጓዣ ስትገባ ሙስሐፍም ታያለህ፣ ሪያዱ ሳሊሒን፣ ሰሒህ ሙስሊም፣ የጠዋት የማታ ኪታብ ይዘው ይወጣሉ። ما أجملها እንዴት ደስ ይላል። አዝካራቸው የሚሉ አሉ እኮ ጥሩ ወንድሞች፣ أذكار الصباح والمساء። ምን ለማለት ነው? بالاختصار የተከበራችሁ ወንድሞች بارك الله فيكم፣ ኒዕማ ላይ ያለ አካል ሁሉ መሕሱድ ነው። በትዳር የተሳካ የተቃና ከሆነ መሕሱድ ነው። ልጆች ዓፊያ ያላቸው ልጅ አላህ ከሰጠ መሕሱድ ነህ፣ አትጠራጠር። ሌላም ሌላም የትርፍ ነገር ላይ ማይረባ ነገርም ላይ መሕሱድ ነህ። ላኪን እነዚህ ሐሲዶችን መመለስ የምንችለው አንዱ ዋነኛው ብዙ አስባቦች አሉት ያለንበት የአላሁ ጀለ ወዐላ ቃል ነው ቁርአን። ከቁርአን ደግሞ ሱረቱል በቀራ ነው። ይኸው ሱረቱል በቀራ ካለው ትልቅነት ካለው ከሆነ በረካ أعظم آية في القرآن في سورة البقرة። ቁርአን ላይ ትልቁ አያ ከተባለ አይ ለያዘው ለሆነ ማዕና በርዝመት አይደለም፣ አይ أطول أعظم ትልቅ የሆነ አያ በመልእክት በማስተላለፍ የተሻለ ድካ የደረሰ አያ የቱ ነው ከተባለ ሱረቱል በቀራ ላይ ነው ያለው። አላሁ አያቱል ኩርሲ ተብሎ የሚጠራው ነቢዩ عليه الصلاة والسلام ሰሒህ ሙስሊም ላይ ሐዲስ ኡበይ ብን ከዕብ رضي الله عنه وأرضاه قال النبي عليه الصلاة والسلام يا أبا المنذر أتدري أي آية من كتاب الله معك أعظم؟ ኡበይ ይታወቃል من أقرأ الصحابة ቁርአንን በደንብ ከሐፈዙ በኢማምነትም በምንነትም ለቁርአን ትልቅ ኺድማ ካላቸው ተናግረን አንጨርስም። ግን ምን አሉት? አንተ ጋር ካለው ልብህ ላይ ካለው ቁርአን አያቶች የተሻለው ትልቁ የቱ እንደሆነ ታውቃለህ? መጀመሪያ ላይ الله ورسوله أعلم አለ። ድጋሚ ጠየቁት። ከዛ በኋላ ምን فقال الله لا إله إلا هو الحي القيوم قال فضرب في صدري وقال ليهنك العلم يا أبا المنذر والله ليهنك العلم يا أبا المنذر። ደስ አላቸውና ሲመልስላቸው አየተል ኩርሲ الله لا إله إلا هو الحي القيوم ደስ ብሏቸው ደረቴን መቱኝ አለ ነቢዩ عليه الصلاة والسلام። ዒልም እንዳለው መሰከሩለት፣ ዱዓም አደረጉለት ነቢዩ عليه الصلاة والسلام በኩንያው እየጠሩ آية الكرسي أعظم آية من كتاب الله ቁርአን ላይ ካሉ ከሆኑ አያቶች ሁሉ ትልቅ የሆነ መልእክት ያለው ለሸይጣኖችም በጣም ከባድ የሆነ بارك الله فيكم لا سيما عند النوم በተለይ አንድ ሰው በሚተኛበት ሰዓት ጠላት ራሱ ሸይጣን የመሰከረው ያረጋገጠው የሆነ ነገር ነው። كما في قصة أبي هريرة مع الشيطان። የአቡ ሁረይራ ቅሳ ረጅም የሆነ መሽሁር የሆነ ነው። መጨረሻ ላይ ምን አለው? بارك الله فيكم إذا أويت إلى فراشك فاقرأ آية الكرسي الله لا إله إلا هو الحي القيوم فإنه لن يزال عليك من الله حافظ ولا يقربنك شيطان حتى تصبح فقال النبي عليه الصلاة والسلام صدقك وهو كذوب። ከብዙ ውጣ ውረድ በኋላ ቅሳውን ሰምታችሁት ይሆናል። ነቢ صلى الله عليه وسلم እህል እንዲጠብቅ አድርገውት አቡ ሁረይራ በይተል ማል ላይ ሸይጣን በሰው ቅርጽ እየመጣ ሲያፍስና ሲዘርፍ አገኘው። ከዛ በኋላ ሲይዘው እወስድሃለሁ ከስሃለሁ ወደ ነቢዩ عليه الصلاة والسلام ሲለው አረ እኔ ባለ ሓጃ ነኝ፣ በጣም ምስኪን ነኝ፣ ብዙ ልጆች አለብኝ ሲለው ሰዋዊነት ተሰማውና አቡ ሁረይራ አዝኖለት ለቀቀው። ነቢ صلى الله عليه وسلم ያውቁ ስለነበር እንዴት ነው የማታው ምርኮኛ ሲሉት እንዲህ እንዲህ ያለ ሓጃ ወሳ ለቀኩት። ሶስት ዙር አይ ይመጣል አሉት ነቢዩ عليه الصلاة والسلام። መጣ በቀጣዩ አሁንም ሲይዘው እንደዛ ስሞታ ያቀረበ መጨረሻ ላይ ሶስተኛው ላይ አሁንም አብዝተዋል፣ ከዚህ በላይ አላልፍም እወስድሃለሁ ብሎ እንደሚወስደው ሲያረጋግጥ ማምለጫ ነው። ነገር ግን ሐቅን ተገዶ ወዶ ሳይሆን አወጣ። ተነፈሰ ሸይጣን። بارك الله فيكم ልንገርህ አለው። ዒልም ዳሞ እንደሚወድ ያውቋል አቡ ሁረይራ። ለሱ እንደ ደካማ ጎን ተጠቀመው። ላኪን ጠንካራ ጎን ነው ዒልምን መውደድ፣ ደካማ ጎን አይደለም። ምን አለው? بارك الله فيكم አንድ ነገር ልንገርህ አለው። ወደ መኝታ ቦታ ስትመጣ አየተል ኩርሲ ቅራ አለው። ሸይጣን ነው የሚለው ያ አብደላህ የምትቀራ ከሆነ አየተል ኩርሲ ከአላህ ዘንድ የሆነ ጠባቂ አይወገድም እስክታነጋ። ሸይጣን ራሱ አይጠጋም አለ። ራሱ ሸይጣን ራሱ ላይ መሰከረ። أهل العلم እንደ ፋኢዳም እዚህ ቦታ ላይ እንጨምርና الإقرار ራስ ላይ ማመን ራስ ላይ መመስከር ከምስክርነቶች ሁሉ ዱንያ ላይ የተሻለው ምስክርነት ራስ ላይ ማመን ነው። ለምሳሌ አሁን ዚና ለአራት ሰው ከሚመሰክር ራሱ እኔ ሰርቻለሁ ሲል ከአራቱ የአንዱ ምስክርነት ይበልጣል። فالإقرار أعظم الشهادات سيد البينات ይላሉ ዑለማዎች። ስለዚህ ራሱ ሸይጣን ራሱ ያመነበት ነገር ነው። ነቢ صلى الله عليه وسلم መጨረሻ ላይ ምን አሉት? የነገረህ እውነት ነው፣ እሱ ግን ውሸታም ነው አሉት። إذن فقراءة آية الكرسي عند النوم من أسباب حفظ الله። አየተል ኩርሲን መቅራት በተደቡር በማስተንተን የአላሁ ጀለ ወዐላ ጥበቃ እንዲኖር ያደርጋል ነው። አማ ያለው ማዕና ትርጉም ከሆነ ይህማ ባረከላሁ ፊኩም ብዙ የሆነ ጊዜና ዘመን ይፈልጋል።
ላኪን ያለምንም ጥርጥር በነቢዩ ዓለይሂ ሰላቱ ወሰላም ምስክርነት ከቁርአን አያቶች አንቀጾች በላጡ የተሻለው ሱረቱል በቀራ ላይ ካሉ ከሆኑ አያቶች ባረከላሁ ፊኩም አየተል ኩርሲ ነው። እንዲሁም ሱረቱል በቀራ ካለው ከሆነ በረካ መጨረሻ ላይ ያሉ ሁለት አያቶች آمن الرسول لا يكلف الله نفسا إلا وسعها በጣም ትልቅ የሆነ ቦታ ያለው ከአላሁ ስብሓነሁ ወተዓላ ዘንድ ጥበቃ የሚያገኝበት የሆነ አንድ ሰው ሐታ እነዚህ ሱራዎች ሲወርዱ ቅድም ከጠቀስነው ከሆነ ሐዲስ ኢብን ዓባስ ሰሒህ ሙስሊም ላይ ጅብሪል ዓለይሂ ሰላም ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቁጭ ብሎ فسمع نقيضا من فوقه أي صوتا ከላይ ድምፅ ሰሙ። ከዛ ነገራቸው ጅብሪል ከሰማይ አንድ በር ተከፍቷል። ከዚህ በፊት ይሄ በር ለማንም ተከፍቶ አያውቅም፣ ለምንም ጉዳይ ተከፍቶ አያውቅም። ከዛ በኋላ ያ መላኢካ መጣ፣ ለዛ መላኢካ ነው የተከፈተው። فقال ምን አላቸው ለረሱል ዓለይሂ ሰላቱ ወሰላም أبشر بنورين أوتيتهما لم يؤتهما نبي قبلك فاتحة الكتاب وخواتيم سورة البقرة። أبشر አላቸው ሁለት ኑር ብርሃን ለየትኛውም ነቢይ ያልተሰጠ ለአንተ ተሰጥቶሃል። አንደኛው ኑር የቁርአን መክፈቻ ሱረቱል ፋቲሓ፣ ሁለተኛው ኑር የመጨረሻ ሁለት አያ የሱረቱል በቀራ መዝጊያ። አላሁ ስብሓነሁ ወተዓላ ኑር አድርጎታል፣ በረካ አድርጎታል። ትልቅ የሆነ ፈዲላ አለው። በሌሊቱ ሰዓት ሊቀሩ ከሚገባ ከአየተል ኩርሲ ጋር ሙሓፈዛ ልናደርግበት ከሚገባ ከሆነ ልጆቻችንም ልናሐፍዛቸው ከሚገቡ ከሆኑ አያቶች እንደ አዝካርም የአዝካር ኪታብ ላይ ከሚወሱ እነዚህ ሁለት አያቶች ከሱረቱል በቀራ ነው። وفي الصحيحين من حديث أبي مسعود رضي الله عنه وأرضاه قال النبي عليه الصلاة والسلام من قرأ الآيتين من آخر سورة البقرة في ليلة كفتاه። ሁለት አያቶችን ከሱረቱል በቀራ መጨረሻ ላይ የቀራ መጨረሻ ላይ ያሉትን ሁለት አንቀጾች የቀራ በአንድ ሌሊት ላይ ከቀራቸው ከፈታ ሁለቱም አያቶች ይበቁታል። ፈማዕና ኢማም ነወዊ ረሒመሁላህ ከፈታ ቂለ ሚን ቅያም ለይል ከለይል ሰላት ያንን ቢቀራ አጅሮ ያን ያክል ነው ተብሏል። ወቂለ ሚን አልመክሩህ ነፍስያ ከምጠላው መጥፎ ከሸይጣን ከልክፍት ከአዛ ከቅዠት ከምን መጥፎ ከተባለ ነገር ሁሉ እስኪያነጋ አንድ ሰው በአላሁ ስብሓነሁ ወተዓላ ፍቃድ ይጠበቃል። አያ ሁለቱ አያ ሰበበ ንዙልም አላቸው የወረደበት ምክንያት ያ ደግሞ ሰዓታችንን ይይዝብናል። ባረከላሁ ፊኩም ኢኽዋኒ ፊላህ ፈኢነ ሚን አብረኪ ሱራ በጣም በረካ ካላቸው ከሆኑ ሱራዎች ሁሉም ሱራ በረካ አለው ተንቢህ አድርገናል። ሱረቱል ካህፍ ነው። ባረከላሁ ፊኩም አላሁ ስብሓነሁ ወተዓላ ራሱን እያወደሰ የከፈተው ከሆነ ሱራዎች አንዱ የሆነው ሱረቱል ካህፍ። ከሱረቱል ካህፍ ደግሞ አልፈዋቲሕ መክፈቻ ላይ ያሉ የሆኑ አያቶች ለየት ባለ በሆነ መልኩ በጣም ብዙ ሐዲስ መጥተዋል በሱረቱል ካህፍ ዙሪያ። ላኪን የበለጠ ከዛ እዚህ ቦታ ላይ ማውሳት ምፈልገው በሰሒህነትም በላጭ የሆነው ሐዲስ አቢ ደርዳ عند الإمام مسلم رحمه الله قال رسول الله صلى الله عليه وسلم من حفظ 10 آيات من أول سورة الكهف عصم من الدجال። ከሱረቱል ካህፍ መጀመሪያ ላይ ያሉ 10 አያቶችን ልቡ ላይ ያሐፈዘ ዱንያ ላይ ካለው ፈተና ሁሉ በላጭ ብለው በሌላ ሐዲስ የመሰከሩለት የሆነ ያስፈራሩን የሆነው ፊትና ከዛ ትልቁ መጠበቂያ አንዱ ሱረቱል ካህፍን መቅራት፣ ከሱረቱል ካህፍ የመጀመሪያ 10 አያት መሐፈዝ፣ ከፊል በሆነ ደግሞ አልፋዝ ላይ የተሻለው ሚን አወል የሚለው ነው። የሱረቱል ካህፍ መዝጊያ ላይ ያሉ 10 አያቶችም በአጠቃላይ ሱራው መሲሕ ደጃል ላይ ተጽዕኖ ያደርጋል። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም ማምለጥ አቅቶት አኺረት ዘመን ላይ ደጃል ወጥቶ ከዛ በኋላ ከደረሰበት ያለው ምርጫ አንድ ነው። እሱም ምንድነው? ፈሊቅራ ዐለይህ ፈዋቲሐ ሱረቱል ካህፍ የሱረቱል ካህፍን መክፈቻ መጀመሪያ ላይ ያሉ አያቶችን ይቅራበት፣ ፈተናውን ይገፋልሃል፣ ይከላከልልሃል። ሳይመጣ ደግሞ መጀመሪያ የፊትናውን ትልቅነት ላወቀ ሱረቱል ካህፍ 10 አያ ለመሐፈዝ መጣር ይኖርብናል። ፈማሰላ ሐታ አንድ ወር አንድ ዓመት ራሱ ቢፈጅ ምንም አይደለም። ባረከላሁ ፊከ ምታገኝ የሆነ ትሩፋት ምታገኝ የሆነ በረካ ትልቅ ነውና ሰዓት ስጠው ያ አብደላህ። በቀን አንድ መስመር ካልሆነ ግማሽ ካልሆነ አንዳንድ ከሊማ ቃላት እያደረግህ ሐፍዛቸው ይጠቅምሃል። የረሱል ዓለይሂ ሰላቱ ወሰላም ኢርሻድ ነው፣ ምክር ነው። ባረከላሁ ፊኩም። ወከዛሊከ ኢኽዋኒ ፊላህ ሱረቱል መልክ በረካ ካለው ከሆኑ አያቶች ነቢዩም ዓለይሂ ሰላቱ ወሰላም ብዛት ከሚቀሯቸው ሐታ መኝታ ሰዓት ላይ ከሚቀሯቸው ከሆኑ ሱራዎች ሱረቱል ሙልክ ነው። ተባረከ الذي بيده الملك وهو على كل شيء قدير። ስለዚህ ሱራ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አቢ ሁረይራ
عند الإمام أبي داود والترمذي وحديث حسن. قال الإمام الوادعي عن هذا الحديث فالحديث محتج به. حديث ለመረጃነት ሰነዱ ብቁ ነው። بارك الله فيكم ምንም አጠራጣሪ ነገር የለውም። قال النبي عليه الصلاة والسلام سورة من القرآن 30 آية شفعت لصاحبها حتى غفر له تبارك الذي بيده الملك አሉ። ከቁርአን አንድ ምዕራፍ አለች፣ አንቀጿ 30 ይደርሳል። ያቺን ይቀራታል አሉ ነቢዩ عليه الصلاة والسلام። شفعت لرجل እሷን ለሚቀራ ለሆነ አካል ታማልድለታለች። ከምታደርግለት ከሆነ ምልጃ ደግሞ ወንጀሉ እስኪማርለት ድረስ ሸፋዓ ታደርግለታለች አሉ። ማናት ከተባለ ተባረከ الذي بيده الملك ብለው ገፋፉ ነቢዩ عليه الصلاة والسلام። ስለዚህ ለዚህ ሱራ ለየት ያለ የሆነ ቦታ ይኖረን። መኝታም ለዑለማዎች እንደሚያውሱት የአዝካር ኪታብ ላይ ከሚቀሩ ከሆኑ ሱራዎች ነው። ብዙ የሆነ መልእክትም ያለው የሆነ አያ ነው። ወአኺረን በስተመጨረሻም አልሙዓዊዛት እያንዳንዱ ሱራ ወላሂ በረካ አለው። እያንዳንዱ ሱራ ፈዳኢል አለው። እያንዳንዱ ሱራ ኸሳኢስ አለው። እያንዳንዱ አያ አያ ነው፣ በረካ አለው ቁርአን ላይ። በለእያንዳንዲቷ ከሊማ ላስተነተናት ወላሂ ትልቅ የሆነ መልእክትና ትምህርት አለው። የሚዘለቅና የሚያልቅ አይደለም ቁርአን ላይ ያለው የሆነ መልእክት። ባረከላሁ ፊኩም። ምክንያቱም የአላሁ ጀለ ወዐላ ንግግር ነው። ላኪን ለመዝጊያ በስተመጨረሻም እነዛ ሶስት ምዕራፎች አልሙዓዊዛት ተብሎ የሚጠሩት ቁል ሁወ አላሁ አሐድ፣ ይሄ ደግሞ ለየት ባለ መልኩ ይቺ ሱራ ያኒ አጠር ከማለቷም ጋር አጅሩ ብልጫዋ የያዘች የሆነ ማዕና በነቢዩ ዓለይሂ ሰላቱ ወሰላም ምስክርነት የቁርአንን አንድ ሶስተኛ ይዛለች። ወላሂ ኢነሃ ለተዕዲሉ ሱሉሰ አልቁርአን፣ ቁል ሁወ አላሁ አሐድ የቁርአንን አንድ ሶስተኛ እኩል ትሆናለች መልእክቷ በማለት ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲስ ተናግረዋል። ከዛ ውስጥ ሐዲስ አቢ ሰዒድ ሰሒህ ሙስሊም ላይ እንደመጣው ባረከላሁ ፊኩም፣ አንድ ሙስሊም የለም ለአላህ ምስጋና ይገባው እቺን ሱራ ቢያቃት እንጂ እቺን ሱራ ቢሐፍዛት እንጂ ወንዱም ትንሹም ትልቁም አላህ ሱራው ላይ ካደረገው ከሆነ በረካ ነው። የያዘውም ራሱ መልእክት በጣም ትልቅና ትልቅ ነው። ስለዚህ አቀራሩን አሳምረን ከጠዋቱም እንዲሁም ከማታውም ሰዓት ከየሰላቱ በኋላ ይቺን ሱራ ላይ ትኩረት ሊኖረን ይገባል። ቁል ሁወ አላሁ አሐድን ራሱ መውደድ ወላሂ ትልቅ የሆነ ጀዛ አለው፣ ትልቅ የሆነ በረካ አለው። فقال رجل للنبي عليه الصلاة والسلام إني أحب قل هو الله أحد، فقال النبي عليه الصلاة والسلام حبك إياها أدخلك الجنة። እቺን ሱራ ወዳለሁ ሲላቸው ለዚህ ሱራ ባለ በሆነ ውዴታ ጀነት ገብተሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም ከሰሃቦች አንዱ አሚር አድርገውት ጦር ሲልኩ ነቢዩ ዓለይሂ ሰላቱ ወሰላም ሲያሰግድ ያ ሰው የሚፈልገውን ሱራ ከቀራ በኋላ መዝጊያ ላይ ቁል ሁወ አላሁ አሐድን ላለው ለሆነ መሐባ ላለው ለሆነ ማስተንተን በጣም ማዕናውን ስለተረዳ ስለሳበው ሁሌ መዝጊያ ላይ ይቀራት ነበር። ላኪን ለሰሃቦች ይህ ተግባር አዲስ ነውና ነገር ግን ስላልደረሱበት መጠየቅ ስላለባቸው ወደ እርምጃም አልሄዱም፣ ወደ ኢንካርም አልሄዱም፣ በጀልና የሚጓዙ ሰዎች ስላልሆኑ። ከዛ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና ነገሯቸው። ይህ ሰው ባሰገደን ቁጥር ሁሉ መጨረሻ ላይ ቁል ሁወ አላሁ አሐድን ይጨምራል። ሰሉሁ ሊአይ ሸይን የስነዑ ዛሊክ፣ ለምንድን ነው የሚያደርገው? ራሱን ጠይቁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ምን አለ ይህ ሰው? ኢኒ ኡሒቡ አን አቅራሃ፣ ስቀራት በጣም ደስ ስለሚለኝ ነው። ነቢዩ ዓለይሂ ሰላቱ ወሰላም አሐበከ አላህ አው አሐበሁ አላህ፣ ይቺን ሱራ ስለወደደ ሊአና ሲፈቱ ረሕማን የረሕማንን ባህሪ ስለያዘች አላህን በደንብ አድርጋ ስለምትወስፍ ለዛ ነው መወዳት አለ። ሲነገራቸው ከግንዛቤው ካለው ማስተንተን ለቁርአን ተደስተው ለዚህ ሱራ ባለው በሆነ ውዴታ አላሁ ጀለ ወዐላ ወዶታል ብለው ዱንያ ላይ ካለው ትልቁ የአላህ ስጦታ ትልቁ የሙእሚን ግብና ዓላማ የአላሁን ጀለ ወዐላ ውዴታ እንዳገኘ ረሱል ዓለይሂ ሰላቱ ወሰላም መሰከሩለት። ወከዛሊከ አልሙዓዊዘታን፣ እነዛ ደግሞ ሁለት ሙዓዊዘታን ከሱረት ቁል ሁወ አላሁ አሐድ ጎረቤት የሆኑት ቁል አዑዙ ቢረቢል ፈለቅ قل أعوذ برب الناس قال عنهما النبي عليه الصلاة والسلام كما في صحيح مسلم أنزلت علي ليلة آيتان، ሁለት ቁርአን أو سورتان، ሁለት ሱራዎች ወርደውብኛል እንደነሱ የሚመስል አላየሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። لم يتعوذ أحد بمثلهما ከምናደርገው ከሆነ ሩቅያ ከመጥፎ ነገር መጠበቂያ እንደነዚህ ሁለት ሱራዎች ያማረ መጠበቂያ የለም። ከሐሲድም ከሳሒርም ከተለያዩ ከሆነ ሸር መጠበቂያ ያለው ሱረቱል ፈለቅ እንዲሁም ሱረቱ ናስ። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ሱራዎች ከመውረዳቸው በፊት መጀመሪያ ዱዓ የሚያደርጉት ከአይን ጥላ፣ ከአጋንንት ተንኮል፣ ከመሳሰለው ነገር ጠብቀኝ እያሉ ዱዓ ያደርጉ ነበር። ነገር ግን እነዚህ ሱራዎች ሲወርዱ ያንን ዱዓ ትተው የተሻለ ስለሆነ የአላሁም ጀለ ወዐላ ቃል ነውና ለራሳቸው እነዚህን ሱራዎች ይቀሩ ነበር። ለልጆቻችንም በእነዚህ ሱራ ሩቅያ ልናደርግ እቤታችንም ሊቀራ ወላሂ ቁርአን ላይ ትኩረት ካለን ወላሂ በረካ ይኖረናል። ባረከላሁ ፊኩም። መጥፎ የተባለን ነገር ሁሉ አላህ ያነሳል። ልባችንም ወላሂ ጡማኒና ያገኛል። ለምን ዱንያ አትገለባበጥም? ለምን ሰማይ ዝቅ አይልም? የአላህን ቃል የያዘ የሆነ ሰው አስተንትኖ የሚቀራ ወላሂ ቁርአንን የምንወድ ከሆነ አብሽር፣ አንተ ሁሌ በአማን ነህ፣ ወላሂ ሁሌ በደስታ ነህ። ሐታ ጠላት አንተ ላይ ቢሰባሰብ አዛ ማድረግ ቢፈልግ ወላ ቢያሴሩ ወላ ቢደመሩ ወላሂ ምንም ነገር ቢያደርጉ فصاحب القرآن የቁርአን ባለቤት የልቅና ባልተቤት ነው። ماذا يصنع بي أعدائي ጠላት ምን ሊያደርገኝ ነው አላለም እንዴ? ከቁርአን ከሆኑ ባለቤቶች ቁርአን ልባቸው ላይ ከሐፈዙ ለማዕናው ትልቅ ኺድማ ያደረጉ ለዚህ ዲን ትልቅ ውለታ ያላቸው የሆኑ ዑለማዎች እንደ ሸይኹል ኢስላም ኢብኑ ተይሚያ ያ ሁሉ አዛ ከውስጥ የሆነ ራሱ አዛ እየደረሰበት ምን ሊያደርጉኝ ነው? ምን ማድረግ ይችላሉ? የየትኛውንም እርምጃ ቢወስዱ ለኔ ክብር ነው። قتلي شهادة ይገድሉኝ እንደሆነ እኔ ሸሂድ ነኝ። وسجني خلوة ሊያስሩኝ ከሆነ ለዒባዳ እገለልበታለሁ። وخروجي سياحة ከሀገር የሚያስወጡኝ ከሆነ ለኔ ሽርሽር ነው። ይሄ አባባል ከየት መጣ? እኛ እኮ አንድ ዛቻ ቢመጣ ወይ አንድ ውሸት የሆነ ዜና ራሱ ብንሰማ ያለው መረበሽ ያለው መሸበር ተያይተናል እኮ። ለምን እውነቱን አናወራም? የምን ባረከላሁ ፊኩም መወሻሸት ነው። ያ ራሱ ትንሽ የሆነ ካሉት ከሱ ከሚበልጡ ከሆኑ ነገሮች ትንሽዬ የሆነ ወረርሽኝም በሉት የፈለገ ስያሜ ይሰጠው ሚዲያ ካደረገው ከሆነ ተጽዕኖ ከነበረው ከሆነ ጭማሪ መጥፎ ከሆነ ስዕል እንዴት እንደሆነን እንዴት እንደተረበሽን እንዴት እንደተሸበርን ራሳችን ከራሳችን ሰውነቴ ራሱ ከሰውነቴ እየፈራ እየሰጋ አላሳለፍንም። ይሄ ሁሉ ኸውፍ፣ ይሄ ሁሉ ፍርሃት፣ ይሄ ሁሉ ወሰን ማለፍ ድንበር ማለፍ ከየት መጣ? ቁርአን ላይ ያለው መዘናጋት እኮ ነው። የቁርአን ሰዎች ብንሆን የአላህን ቃል ብናቅ قل لن يصيبنا إلا ما كتب الله لنا هو مولانا فنحن أهل الإسلام ሙስሊሞች ሆነን أهل القرآن ሆነን ሳኢሞን ሰጋጅ ሆነን የአላህን ዲን ይዘን ባረከላሁ ፊኩም በእንዲህ አይነት ነገር አንድ ሰው የኔ ያክል መረበሽ ሐታ ወረርሽኝ ቢሆን ገዳይ ነገር ቢሆን ራሱ ነቢዩ ዓለይሂ ሰላቱ ወሰላም ሳቢር ከሆነ ሙሕተሲብ ከሆነ ሐታ ባይነካው ባይደርስበት ራሱ አገሩ ላይ ቁጭ ካለ ሸሂድ ነው አላሉም? ከሞተ ራሱ አንድ ሰው በወረርሽኝ ሸሂድ ነው አላሉም እንደ ረሱል ዓለይሂ ሰላቱ ወሰላም? ሁሌ እንደሚኖር ሰው ሞትን ፈርተን ሞት ምናመልጥ መስሎን ስንት የማይሆኑ የሆኑ እርምጃዎችን ተጉዘናል። ለመንቃት ራሱ ምን ያክል ጊዜ ፈጅቶብናል። የፈለግኩት ወላሂ ያንን ለመውቀስ አይደለም፣ እዛ ላይ ቁስል ኖሮብኝ አይደለም። ላኪን ቁርአን ቢኖረን ጡማኒና ይኖረን ነበር። ምንም ነገር ሲመጣም አትረበሽም። በቃ ነገ እንዲህ ሊሆን ነው ቢባል ራሱ አንተ የአላህ ቃል እኮ ውስጥ ላይ አለ፣ ቁርአን ላይ አለ እኮ። ከአላህ በላይ የተሻለ ተናጋሪ አለን? ሚዲያዎች ናቸው እኛን እንደፈለጉ አድርገው የሚመሩን። ለኛ ስለ ንጽህና የሚነግረን ባረከላሁ ፊኩም ንጽህና እንትናን ሲተች የነበረ የሆነ አካል ነው። ስለ አፊያ የሚነግረን ባረከላሁ ፊኩም ሌላ የሆነ አካል ነው። የአፊያን ምንነት ማያቅ ነው። ቁርአን ላይ ስንትና ስንት መድኃኒቶች አሉ፣ አካላዊ የሆነ እንዲሁም ደግሞ ቀልባዊ የሆነ። የቁሉ አሚሩል ሙእሚኒን ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ ለው ጠሀረት ቁሉብኩም ማ ሸቢዐት ሚን ከላሚ ረቢኩም፣ ልባችሁ ንጹህ ቢሆን ኖሮ ከአላህ ቁርአን ማንም አይጠግብም ነበር አለ። ሱብሓነላህ ከይፈ ጠሀረ አላሁ ቀልበህ። አላህ የዑስማንን ልብ ግን እንዴት ነው ያጠራለት? ኸትመ ፊ ረክዓ ላ ኢላሃ ኢለላህ በአንድ ረክዓ ቁርአን አክትሞ ሲባል ቆም ብለህ አስብ እንጂ አብደላህ፣ ምላስ ላይ ቀላል ነው፣ ለጆሮም ይቀላላ። ቆም ብለህ ግን አንስበው ቁርአንን ሞሎ በአንድ ረክዓ አክትሟል። በአንድ ሌሊት እኮ አይደለም። በአንድ ሌሊት እኛ 10 8 ጁዝ ተቀራ ተብሎ ምን ያክል ነው ዘራፍ ያለው የሸለን ነው። ባረከላሁ ፊኩም። በአንድ ረክዓ አንድ ረክዓ እኮ ነው፣ ለይል ሙሉ እኮ አይደለም። ያ ሁሉ ምንድነው? ለቁርአን ያለው ውዴታ፣ ልምዱ፣ ኢትቃኑ፣ ውዴታው፣ መሐባው፣ ሁሉ ነገሩ ገባ ደም ስሩ ውስጥ። ወላሂ ቁርአን ካለ ህይወት ያምራል። መጓጓዣ ላይ ቁርአን ሲከፈት ያምራል። ብቻ ነፃ ሆነ ስታዳምጠው ደስ ይላል፣ ትረጋጋለህ። ያለ ነው የፈተና ዓለም እኮ ነው። የሚረብሽ ነገር የባሰ ነገር እኮ ነው የሚመጣው። لا يأتي عام إلا والذي بعده شر منه። አንድ ዓመት አይመጣም ቀጣዩ የባሰ ነው። ዛሬም እኮ እያሉ እኮ ነው።
የኮቪድ ወንድም ስንት መጣ፣ አልሐምዱሊላህ ትምህርት ወስደን አንሸበርም አን እንጂ እኮ የባሰ ኃይለኛ መጣ እያሉ እኮ ሚዲያ ሁሉ እኮ እያወራ ነው። መጀመሪያ ትምህርት ስለወሰድን የእውነትም ሊመጣ እኮ ይችላል። ወረርሽኝም እኮ ሊመጣ ይችላል። የአላህ ሉጥፍ ሆኖ እንጂ እኮ እኛ ምድር እኮ ልታጠለን የምንገባም ሰዎች እኮ አይደለም ከወንጀላችን። ላኪን አላሁ ለጢፉን ቢዒባዲ፣ አላህ አዛኝ ነው። ምን ለማለት ነው? የሚመጡ ገና ከባባድ ነገሮች ሊኖሩ ይችላሉ። ዱንያ ላይ ያለን የፈተና ሀገር ነው። ምን እንደሚመጣ አናውቅም። ግን የዛን ረጋ ለማለት የአላህን ውሳኔ ለመቀበል የአላህ ቃል ላይ ትኩረት ይኑረን ነው። ለአላህ ብለን ወላሂ ለሙስሊሞች ኸይር እንወዳለን፣ ለራሳችንም ኸይር እንወዳለን። ሸር ምንም ጠቀሜታ የለውም። ከቁርአን መውጣት ኸይር የለውም፣ ሰዓዳ የለውም። ከቁርአን ውጭ ያለው ሐያት ወላሂ መራራ ነው። የቀመሰው ያውቀዋል፣ ያየው ያውቀዋል። በጣም ያስጠላል፣ በጣም ይመራል። ስለዚህ ሰዓዳ ምንፈልግ ከሆነ ቀብርም ላይ ዱንያም ላይ ሁሉ ነገራችን ላይ እንዲባረክልን ከፈለግን ባረከላሁ ፊኩም ቁርአን ላይ በደንብ ትኩረት ሊኖረን ይገባል። በደንብ በደንብ ካለም ወላሂ ዚያዳ ጭማሪ፣ ሕፍዙም ላይ እንደዛው ተናግረን የምንጨርሰው ነገር አይደለም። ላኪን ይህ አላህ ያገራው የአቅም ነው። ሰዓት ይዤባችኋለሁ፣ አፉታ ጠይቃችኋለሁ፣ አላህን መማጸናለሁኝ። ሁላችንም አላህ የቁርአን ሰዎች እንዲያደርገን፣ የቁርአንን ውዴታ አላህ እንዲሰጠን፣ ውስጡ ያለውንም ማዕና ከሚገነዘቡ ከሚማማሩ ሰዎች አላህ ሊያደርገን፣ ንባቡንም አስተካክሎ ከሚያነቡ ከሚያዳምጡ የቻሉትንም ራሱ ከቁርአን ከሚሐፍዙ ሰዎች አላህ ያድርገን። ልጆቻችንም አላህ የቁርአን ኡማ ትውልድ ያድርጋቸው። መጥፎ የተባለን ነገር በአጠቃላይ ከአህለል ኢስላም በተለይ ከወንድሞች አህለ ሱና አላህ ያንሳላቸው። አቁሉ ማ ተስመዑነ ወልሐምዱሊላህ።